ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮችን አስተዋውቃችሁ። የመጀመሪያው ጉዳያችን የትግራይ ጀነራሎች ከ5 ቀን ዝግ ስብሰባ በኋላ ጌታቸውን ረዳ ከፕሬዚደንት አውርደው የነደብረ ጽዮንን ቡድን ወደ ስልጣን ለማምጣት ውሳኔ ማሳለፋቸው እያነጋገረ ነው። ጀነራሎቹ እንግዲህ የጌታቸውን ቡድን በጠላትነት መፈረጃቸው ጦርነት እንደማወጅ ይቆጠራል የሚል ነገር ከጌታቸው ረዳ በኩል ተሰምቷል። እንደዚሁ ደግሞ ከጀነራሎቹ መካከል የተወሰኑት አፈንግጠው ወጥተው ይሄንኑ የጀነራሎቹን ውሳኔ እንቃወማለን የሚል ነገር ተሰምቷል። ከወደ ኤርትራ በኩል ደግሞ የኤርትራ መንግስት ተዘዋዋሪ ድምፅ እንደሆነ የሚነገርለት የስለላ ድርጅት Center of Research and Documentation ባወጣው መረጃ የደብረ ጽዮን ቡድን የኤርትራና የትግራይን ሕዝብ የሚያስተባብር እንቅስቃሴ ውስጥ እንዳለ የሚያመላክት፣ እንደዚሁም ደግሞ የነ ሌተናል ጀነራል ጻድቃን ገብረተንሳይን በጠላትነት የፈረጀበት መረጃ አውጥቷል። ከዚህ ቀደም እንግዲህ ሻዕቢያ ከኤርትራ ከህወሓት ጋር ትብብር እያደረገ ነው የሚል መረጃ በጭምጭምታ ሲሰማ ነበር። ለመሆኑ ይሄ መረጃ እሱን እያረጋገጠ ነው ወይ? የቀጣዩ የትግራይ ጦርነት ወዴት ነው የሚያመራው የሚለውን ጉዳይ እንመለከታለን። ሁለተኛው ጉዳያችን ከሰሞኑ ፓርላማ የተገኙት አንድ ጀኔራል ያሰሙት ድምፅ መነጋገሪያ ሆኗል። ብርጋዴር ጀነራል ከበደ ረጋሳ በፓርላማ ባሰሙት ድምፅ የእኛም የኢትዮጵያን ሕዝቦችም ድምፅ ደም እንዲፈስ አንፈቅድም፣ እናንተ የምትሰጡንን ትዕዛዝ ከዚህ በኋላ ተቀብለን አንሞትም፣ በቃችሁ የሚል ትዕዛዝ መሰል ነገሮች የሁሉም የወታደር ድምፅ ነው የሚል ነገር ማሰማታቸው አነጋጋሪ ሆኗል። ጀነራሉ ምን እያሉ ነው? ምን አንድምታ አለ የሚለውን ጉዳይ እንመለከተዋለን። ሶስተኛ ጉዳያችን ከፖለቲከኛ ጀዋር መሐመድ ጋር ከሰሞኑ ሰጣ ገባ ውስጥ የገቡት ፖለቲከኛው ጸጋዬ አራርሳ የኢትዮጵያን ማፍረስ እንደዚሁም ደግሞ የአማራን ጠላትነት በይፋ በአደባባይ መናገራቸው እያነጋገረ ነው። እንግዲህ ፖለቲከኛው ኢትዮጵያን አፍርሰን የራሳችንን ሀገር እንመሰርታለን፣ አማራ ታሪካዊ ጠላታችን ነው የሚል ንግግር ማድረጋቸው ብዙዎችን እያነጋገረ ነው። ለመሆኑ ይህ ፖለቲከኛ ለጀዋር መልስ ነው የሰጡት ወይስ ደግሞ እሳቸው የሚያቀነቅኑት የፖለቲካ መስመር ነው የሚለውን ጉዳይ እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያ አንድ መረጃ ደርሰናችሁ ወደ ዋና ዋና ጉዳዮቻችን እንገባለን። ቢቢሲ አማርኛ ዛሬ ይዞት የወጣው መረጃ እንደሚያመላክተው ከሆነ በአማራ ክልል ከሰሞኑ በጥምቀት ሰሞን በአንድ ቀን ብቻ 20 ያክል ሰዎች በመንግስት የጸጥታ ኃይሎች ተገድለዋል። የተገደሉትም በጎንደር አላፋ እንደዚሁም ደግሞ በጎጃም ቋሪት ነው ተብሏል። ቋሪት ላይ 11 ሰላማዊ ሰዎች ሲገደሉ አላፋ ላይ ደግሞ 9 ሰዎች ተገድለው በርካታ ሰዎች ደግሞ መቁሰላቸውን ቢቢሲ ያወጣው ዘገባ ያመላክታል። እንግዲህ እነዚህ ሰላማዊ ሰዎች የተገደሉባቸው አካባቢዎች ላይ የፋኖ ኃይሎች እንቅስቃሴ እንዳልነበረ፣ ምንም አይነት ውጊያ ባልነበረበት ሁኔታ እንደሆነ የሟች ቤተሰቦችና የዓይን እማኞችን ጠቅሶ ቢቢሲ አመላክቷል። ድሬና ማንዳይ ናችሁ?
እንዴት ነህ መርሻ?
መልካም። ወደ ዋናዎቹ ጉዳያችን ስንገባ የመጀመሪያ ጉዳያችን እንግዲህ ለቤተሰቦቻችን እንዳስተዋውቅ ነው የህወሓት ጀነራሎች ከሰሞኑ ከጥር 10 ጀምሮ ስብሰባ አድርገው ለ5 ቀን ያክል በ15 ያወጡት መግለጫ አለ። ይሄ መግለጫ የጌታቸውን ቡድን በይፋ እንደሚቃወሙ ወይም ከስልጣን እንደሚያነሱት፣ በአንጻሩ ደግሞ የደብረ ጽዮንን ቡድን ወደ ስልጣን እንደሚያመጡት ይፋ አድርገዋል። እንግዲህ ከትግራይ ግዛት አንድነት ጋር የተገናኙ ብዙ ነገሮችንም አንስተዋል። እንደዚሁም ደግሞ በኤርትራ በኩልም ይህ ነገር ከኋላ ከኤርትራ መንግስት ወይም ደግሞ ሻዕቢያ ደጀን ሆኗል ለህወሓት የሚባለውን ነገር የሚያረጋግጡ መረጃዎች እየወጡ ነው። ከነዚህ ጀነራሎች መግለጫ በኋላ ጌታቸውም መፈንቅለ መንግስት ታውጆብኛል የሚል መግለጫ አውጥተዋል። ከዚህ ቀደም ብዙዎቹን ጉዳዮች ስንመለከታቸው ነበር። አሁን ጀነራሎቹ ይዘውት ብቅ ያሉት አቋም እና አሁን የደረሰበት የትግራይ ጉዳይ እንዴት ትመለከተዋለህ?
መልካም መርሻ። እንግዲህ የህወሓት ጀነራሎች ውስጥ ለውስጥ እንትን ሲሉት የነበሩትን ሀሳብ አሁን አደባባይ አውጥቶ በይፋ በፕሪቶሪያል ስምምነት መሰረት የተመሰረተውን ጊዜያዊ አስተዳደርን አስፈላጊ አይደለም፣ እኛ ባስቀመጥነው አቅጣጫ ብቻ መቀመጥ አለበት የሚል አቋም የያዘውን መግለጫ ሰጥቷል። እንዳው መግለጫው ምን ይዞ ይመጣል? ከዚህ መግለጫ ጀርባ ወይ ደግሞ ከዚህ አደረጃጀት ጀርባስ ማን አለ? ፌዴራል መንግስት ምን አይነት ግብረ መልስ ሊሰጥ ይችላል በዚህ ጉዳይ ላይ በአጠቃላይ የኤርትራ በዚህ ሂደት ውስጥ መኖሯስ በምን ያህል ደረጃ ያሳምናል የሚለውን ነገር ከማንሳታችን በፊት ምንድነው እነዚህ TDF ብሎ ራሳቸውን የሚጠሩት ኃይል ለዚህ ጉዳይ ያነሳሳቸውን አንድ ሁለት ነጥቦችን አንስቷል። የመጀመሪያው ነገር ምንድን ነው? ጊዜያዊ አስተዳደሩ ኃላፊነቱን አልተወጣም፣ የክልሉ ሉዓላዊ ግዛትን አላስመለሰም የሚል ነው አንድ ሀሳብ ያነሱት። በሁለተኛ ደረጃ ወራሪዎችን ስር የሚገኙትን ቦታዎችን ነፃ አላወጣቸውም የሚል ነገር ነው ያነሱት። እንደዚሁም ተፈናቃይን አልመለሰም የሚል ነገር ነው። እንግዲህ እነዚህን እንደ መነሻ ነጥብ አድርጎ ከተነሳ በቀላሉ የዚህ ኃይል መግለጫ ምን ፈልጎ ነው? ከማን ጋ ነው በቀጥታ ይሁን በተዘዋዋሪ ሊጋጭ የሚችለው? ሂደቱ ውስጥ የት ያደርሰዋል የሚለውን ነገር ከዚህ መነሳት የምንችልበት ሁኔታ አለ። እንግዲህ የክልሉ ሉዓላዊ ግዛትን አላስመለሰም የሚል ነገር አንስተዋል። ሉዓላዊ የሚለው ነገር ራሱ አከራካሪ ነው። አንድ ሉዓላዊ ነው ያለው፣ እሱም ሀገር ነው ያለችው ኢትዮጵያ ሉዓላዊ እንጂ ይሄ የግዛት አስተዳደር ነው፣ አስተዳደራዊ ወሰን ነው መሆን ያለበት። እሱንም ቢሆን በምን መንገድ ነው መመለስ አለበት የሚለውን ነገር ላይ I think ብዙ ጊዜ ንግግር ሲካሄድና መጨረሻ ላይ በህዝበ ውሳኔ ጥያቄ ያለበት ቦታዎች በህዝበ ውሳኔ እንደሚመለሱ ሁሉ በህዝበ ውሳኔ መመለስ አለበት የሚል ሀሳብም የቀረበበት ሁኔታ ነው ያለው። ሁለተኛው በወረራ የተያዙ ቦታዎችን ነፃ አላወጣ የሚል ነገር ነው ያነሳው። እንግዲህ ወረራ ከሆነ የሚሆነው ምንድን ነው ማለት ነው? ኤርትራ ከዚህ በፊት ራሳቸው በፈረሙት ስምምነት መሰረት የያዘችውን ቦታዋን ወረራ ተብሎ ተፈርጀዋል ማለት ነው። ስለዚህ ያን ቦታ ማስለቀቅ አልቻለም ጊዜያዊ አስተዳደር የሚለውን አድርገን ልንወስድ እንችላለን። ይሄ ከሆነ ይሄ ኃይል ቀጣይ ይህንን ቦታ ለማስመለስ የሚንቀሳቀስ ከሆነ ከፌዴራል መንግስቱ ያልተናነሰ ከኤርትራ ኃይል ጋራ ጦርነት ይጠብቀዋል ወይ ብለን እንድንገምትም ያነሳል ማለት ነው። እንደዚህ እንድንገምትም ያደርገናል ማለት ነው። ሌላኛው ምናልባት ወረራ የሚለው ነገር የተቀመጠው ይሄንን ከዚህ በፊት በግፍ በጉልበት እነሱ አራጊ ፈጣሪ በነበሩበት ዘመን ከባርነት ባልተናነሰ ማንነትን ቀይሮ ሲይዟቸው ሲያስተዳድሯቸው የነበረው የወልቃይት ጉዳይና የራያ ጉዳይ ከሆነ እሱ already ይህንን ጥያቄ አሁን ማንሳት የሚቻልበት ሁኔታ ላይ ትላንትና እኮ እነሱ ፕሪቶሪያ ላይ ሲፈርሙ እኮ ያ ቦታ already ተይዟል፣ ወደ ባለቤቱ ተመልሷል። ያ ቦታ ከቻሉ በስምምነቱ ላይ ይህን እንደ አንድ ቅድመ ሁኔታ ማቅረብ ነበረባቸው። እዛ ቦታ ላይም እንደ ቅድመ ሁኔታ አድርጎ አላቀረቡትም። አሁን በምን ሂሳብ ነው ይህ ነገር የሚነሳው የሚለው ነገር እንደው እንደ መነሻ እንዲሆን ብዬ ነው ይህን ሀሳብ ያነሳሁትና ነገር ግን በጣም እንግዲህ ይሄ TDF የሚባለው ኃይል ይህንን መግለጫ ስሰጥ የትኛው TDF ነው? እኔ በደንብ አድርጌ ትላንትና ከተለያዩ ሰዎችም ያሉትን መረጃዎችንም ለማጥናት ሙከራ አድርጌያለሁ። ይሄን መግለጫ የሰጠው የአክሱም፣ የሽሬ፣ የአድዋ የቀድሞ ታጋዮች እንደዚሁም መከላከያ ውስጥ የነበሩና በኋላ ሰሜን እዝ ላይ ያን ክህደት ከፈጸሙ በኋላ TDF የሚባለውን ነገር ጦርን ሲመሩ የነበሩ አመራሮች እንደሆነ እንጂ ቀሪውን የትግራይ ክፍል አይወክልም የሚል በስፋት ከተንቤን እዚህ የመቀሌ ዙሪያ ከራያ አካባቢ ካሉት ወጣቶችና እንትኖች ይሄ ድምፅ እየተሰማ ነው ያለው። ስለዚህ እነዚህ ኃይሎች የ TDF ነው የሚለው ነገር ራሱ TDF በሶስት ነገር ነው የሚያዘው ማለት ነው። ከዛ ውጭ እንዲያውም ምንድን ነው የሚያነሱት TDF እነዚህ መግለጫ የሰጡት ኃይሎች ራያ አካባቢ ያለውን የ TDF ኃይል አለ ባለፈ የገባውን እሱን አስተዳድሩም አይታዘዘውም ለነሱ። ስለዚህ አሁን ትግራይ ክልል ውስጥ በፖለቲከኞች መካከል የተፈጠረው ልዩነት አሁን በሰራዊቱ መካከል ፍንትው ብሎ ወጥቷል ማለት ነው። እርግጥ ነው በአቂም በሰው ብዛት በ resource በተለያየ በመሳሪያ ኃይል የሚበልጠው ይሄ መግለጫ የሰጠው ቢሆንም ዳሩ ነገር ግን ህልውና ትግል አድርጎ ሊያይ የሚችል በቁጥርም አናሳ ቢሆንም የዚህን አሁን የተንቤ ራያን አካባቢ የቀድሞ TDF እንበል ወይ ደግሞ የቀድሞ የመከላከያ ሰራዊት ውስጥ ነበሩ የቀድሞ የትጥቅ ትግል የህወሓት ትጥቅ ትግል አባል የሆኑ ሰራዊቶች ይሄንን መግለጫ እንደማይቀበሉና ይሄ መግለጫ ተግባራዊ የሚሆን ከሆነ ማንኛውንም እርምጃ በሚችሉት ልክ resist ለማድረግ ዝግጁ መሆናቸውን በተለያየ ነገር ማጣራት ተችሏል ማለት ነው።
መግለጫም ሰጥተዋል። በነገራችን ላይ ከ200ዎቹ ጀነራሎች መካከል 5 ቀን ስብሰባ አድርገው የተቃውሞ ሀሳብ አለን ያሉ ጀነራሎች ብቅ ብለዋል።
ከወጣቶችም ጋር ተጨምሮ መግለጫ ሰጥተዋል።
ወጣቶችም አሉ፣ ጀነራሎችም ለየብቻቸው።
አዎ አሁን ምንድን ነው ይሄ ነገር የሚያመጣው የሚለው ነገር ነው አሁን በጣም መሰረታዊ ነገር የሚሆነው ነገር ማለት ነው። እንግዲህ ወደ ቀሪው የኢትዮጵያ ጉዳይ ክፍል ላይ መስፋፋቱ አልፎ ተርፎ ወደ ከፌዴራል ጋር ወደ ግጭት ለመግባቱ አንድ የሚቀረው step ያለ ይመስለኛል። የመጀመሪያው ምናልባት የአቶ ጌታቸው ጊዜያዊ አስተዳደርን ከዶክተር ሙሉ ጊዜያዊ አስተዳደር ጋር እኩል አድርጎ መውሰዱ የሚቻል ነገር አይመስለኝም። እና አቶ ጌታቸውም ቢሆኑ ሌተናል ጀነራል ጻድቃንም ቢሆኑ ዝም ብሎ የሚያዩ አይመስለኝም። ለምን ሽኩቻው የአካባቢያዊ እንደሆነ ይታወቃል። አሁን ገፍቶ መጥቷል። ይሄ ከዚህ በፊት በ1993 ህወሓት ለሁለት ሲገነጠል የነዚህ ተወልዴ ቡድን የተሸነፈው እነ ገብሩ ቡድን ነስዬ ቡድን እሱ ነው አሁን ዛሬ ጊዜያዊ አስተዳደሩ እንደ ራሱ አመራር አድርጎ እያየ ያለው ነገር ማለት ይሄ power shifting ኡ ከሰሜኑ የትግራይ ክፍል ወደ southern ኡ መጥቷል። ስለዚህ ይህን የመጣውን የኃይል shift ን አሳልፎ በቀላሉ የሚሰጥበት ሁኔታ ይሆናል ወይ? አይ እነዛ በቁጥርም በአቅምም በምንም በምንም ስለሚበልጡ ካልሆነም በኃይል ሊወስዱ ይችላሉ። ለኃይል በሚወስዱ መካከል የትግራይ ህዝብ ላይ አንድ አደጋ ያጋረጥበታል ማለት ነው። አንደኛ ከጦርነት ማግስት ነው ይሄ ነገር እየተደረገ ያለው ነገር ማለት ነው። አሁንም መልሶ ለዛውም አንድ ሆኖ ከፌዴራል መንግስት ጋር ሲዋጋ የነበረው ኃይል እርስ በርስ የሚዋጋበት ሁኔታ ሊፈጠር ይችላል ማለት ነው። ሁለተኛ ነገር ትግራይ ኃይሎች እንግዲህ አንጻራዊ ተጽዕኖ ፈጣሪ ሆኖ በዚህ ደረጃ ላይ እንትን ማየት የቻሉበት ምክንያት ተብሎ ሲፈለግ ሊያሳምን የሚችለው ከሌላው ኢትዮጵያ ኃይሎች የተሻለ ብሔርተኝነትን ፈጥረዋል የሚል ነገር ነው። አሁን ይህ ብሔርተኝነትም አደጋ ውስጥ ይገባል ማለት ነው፣ መፈረካከሱ ሲመጣ ማለት ነው። ስለዚህ ግብ ጋር እንደርሳለን ብሎ እነዚህ ኃይል በኋላ እንመጣበታለን። ይህ ሀሳብ የማን ነው? ለምንድን ነው በዚህ ግልጽ ባለ ሁኔታ ለአንድ ወገን ወግኖ መግለጫውን የሰጡት የሚለውን ነገር እናነሳለን። ነገር ግን ይሄ ወደ እንትን በሚሄድበት ሂደት ላይ የመጀመሪያ የሚሰበረው አንዱ የትግራይ ህዝብ ይጎዳል። ሁለተኛ የትግራይ ብሔርተኝነት ይሄን 50 ዓመት ገንብተናል የሚሉት ነገር አደጋ ውስጥ እንደሚገባ ነው ማለት ነው። Okay፣ ይሄ እንዲህ እንዳለ እንግዲህ እነዚህ ኃይሎች ለምንድን ነው አሁን ይህንን ሀሳብ ያመጡት የሚለው ነገር በጣም ወሳኝ ነገር ይመስለኛል። እስካሁን ድረስ ሲቪል ክንፉ ነበር ይህን ሀሳብ የሚናገረው ማለት የዶክተር ደብረጽዮን ቡድን ማለት ነው። ምንድነው ያው አቶ ጌታቸውም አንዳንዴ ያነሳሉ፣ አሁንም ወደ ጦርነት ክልሉ ሊከቱ ስለሚፈልጉ ነው ምናምን ብለው ይናገራሉ። የተለያየንም እኛም ባለን ምንጭ መሰረት ስናጣራ በነ ዶክተር ደብረጽዮን በኩል ያለው ቡድን እኛም እዚህ መድረክ ላይ ብዙ ጊዜ አንስተናል። ግምገማው ምንድን ነው? እኛ በዚህ ደረጃ ዝቅ ባለ ሁኔታ ውስጥ መቀጠል የለብንም። አሁን ያለው ፌዴራል መንግስት በኦሮሚያ በአማራ በሚደረገው ጦርነት ምክንያት ተወጥሮና የተዳከመ ኃይል ነው ያለው። በዚህ ሂደት ውስጥ እኛ ምንም እንኳ የተዳከምን ብንሆንም በሂደቱ ውስጥ ብንገባበት አሁን ካለነው የተሻለ position መያዝ የምንችልበት ሁኔታ ይፈጠራል እንጂ በኢትዮጵያ ፖለቲካ አሁን ካለው ልናንስ አንችልም። ስለዚህ መሞከሩ አግባብ ነው። አሜን ብለን መቀመጥ የለብንም። እና አቶ ጌታቸው ስልጣኗን ጥቅሟን አይቶ የትግራይ ህዝብን ጥቅምን ሸጠዋል፣ አሜን ብሎ ተንበርካኪ ሆኖ እንዲቀመጥ አድርጓል የሚለው ፕሮፓጋንዳ ግምገማቸው የሚያነሱት ጉዳይ ማለት ነው። ይህን በተለያየ ጊዜ ነበር እነሱ ሲያነሱ ነበሩ። አሁን ባልተጠበቀ ሁኔታ ይሄ ሰራዊቱ ለምንድን ነው አሁን መግለጫ ይዞ ወጣን ካል የመጀመሪያው ደረጃ ምንድን ነው? እርግጥ ነው ፌዴራል መንግስቱ ተዳክመዋል የሚል ግምገማ የያዘ ሰራዊቱ ማለት ነው። ይሄ በተለይ አማራ ክልል፣ ኦሮሚያ ውስጥ የሚደረገውን ጦርነትን ተከትሎ ስለዚህ አሁን ብንንቀሳቀስ እነ ዶክተር ደብረጽዮን ቡድን የሚለው ወይ ደግሞ መሪዎቻቸው ወይ ደግሞ የሲቪል መሪና ወታደር ሁለቱም ህወሓቶች ናቸው። By the way አንዳንድ ጊዜ TDF ብሎ ሰው ሊያርቅ ሲፈልግ ነው የሚገር አይደለም። ሁለቱም የህወሓት አባላቶች ናቸው፣ የህወሓት እንትኖች ናቸው። ስለዚህ ያ መሳሪያ የያዘው ህወሓት ምንድን ነው ትክክል ነው የግምገማና አሁን መግፋት የምንችልበት ሰዓት ነው የሚል ነገር ነው ያመጣ። ሁለተኛ የአማራ ኃይሎች ሊደግፉን ይችላሉ፣ ባይደግፉን እንኳን አይቃወሙንም የሚልም ቅዠትም ያለበት ነገር ይመስለኛል። እንግዲህ እንደምናውቀው አንዳንድ ሆዳደር ከዚህ በፊት ከፌዴራል መንግስትና ህወሓት መካከል ያ ጦርነት ሲካሄድም አማራን አይመለከትህም፣ አሳልፈ ይለፈ መንገድ ክፈቱላችሁ የአንተ ጦርነት አይደለም ሲሉ የነበሩት የህወሓት ባለውለታ የሆኑ ግለሰቦች እነዚህ ዛሬ አሁንም ተሰሚነታቸው ከፍ ያለ ነው። ምናልባት አማራው በፊት ለፊታችን ደንቃራ እንዳይሆንብን ሊያነሱልን ይችላሉ። ስለዚህ ሰተት ብለን ልንገባና ወይ ደግሞ የምንፈልገውን ሀሳብን ልንጭን እንችላለን የሚል ቅዠትም ያላቸው ይመስላል። በሶስተኛ ደረጃ በጣም ወሳኙ ነገር ቀጠናዊ ነገር ነው። ቀጠናዊ ነገር ማለት ምን ማለት ነው? እነሱ የሚደግፉት የሱዳኑ አልቡርሃን የተሻለ መሪነትን እየያዘ እየመጣ ነው ያለው። የዳጋሎን ሰራዊትን እያሸነፈ ብዙ ቦታዎችን እየያዘ ነው ያለው። ስለዚህ ባለን በሌለን አቂማችን እንደምንም ገፍተን ኮሪዶሯን የምንሰብራትና እሷን የምንቆጣጠረው ከሆነ አስፈላጊ የሆኑ ትጥቅንም ማንኛውም ነገሮችን ግብፅን ጨምሮ ከሰይጣንም ቢሆን ማግኘት የምንችልበት ሁኔታ ይፈጠራል። ስለዚህ አሁን ይህን ሂደት መሄድ አለብን ከሚል አንጻር የተመጣ ይመስለኛል። ሌላኛውም ከኤርትራ መንግስት ጋራ ስውር ግንኙነት እንዳደረጉ እንግዲህ በተለያየ ጊዜ የትግራይ ፖለቲከኞችም ሲናገሩ ነበረ። እንዳውም ጀነራሎቹ ውሎና ዳራቸው እዛው በዛ በድንበር በኩል ኤርትራ እንደሚውሉ ሄዶ እንደሚዶልቱ ብዙ ነገርን ሲናገሩ ነበር። አሁን በይፋ እንግዲህ ከኤርትራ ተቀባይነት ካገኘን አንድ ድርጅትም ይህንን መግለጫ ደግፎ መግለጫ አወጣ።
Center of Research and Documentation የሚባል የኤርትራ ተቋም ነው።
አዎ እሱ ደግፎ አወጥቷል። ስለዚህ okay ያለው አማራጭ በኤርትራ በኩልም በሰው ኃይልም በመሳሪያም በማንኛውም ነገር ልንደገፍ እንችላለን። ስለዚህ ይህን ተጠቅመን ማንኛውም ግባችን ልንመታ እንችላለን ተብሎ ታስቦ ሊሆን ይችላል። የመጨረሻው ግን ይሄ እነ ትራምፕ ወደ ስልጣን መምጣትንም እንደ advantage ያዩ ይመስለኛል። እነሱ ብዙ ትራምፕ እንግዲህ እንደሚታወቀው እንትን ጥቅም ነው እንጂ ያው የውሸት የምትባለው የሰብአዊ መብት ምናምን ምናምን የሚባለው ነገር ላይ ትንሽ ለዘብ ያሉ ናቸው ተብሎ ስለሚታሰብ በዚህ ግርግር ውስጥ አሁን ካለንበት የተሻለ position ይዘን መደራደርም ከሆነ የተሻለ position ይዘን የምንደራደርበት ሁኔታ ስለሚፈጠር አሁን ትክክለኛ ሰዓት ነው የሚል አቋም ይዞ ይመስለኛል። ከዚህ በፊት ከሚፎግሩት ጌታቸውም የኛው ነው፣ ደብረጽዮንም የኛው ነው፣ እኛ መሀለን ከሚለው ፉገራ እኛ በተደጋጋሚ ስናስቀምጥ ነበር። ይህ ሰራዊት የነ ዶክተር ደብረጽዮን ሀሳብ የሚያራምድ ለምን በአብዛኛው ሰራዊቱ አመራሩ የመጣው ከዚህ አካባቢ ነው፣ ከሽሬ፣ ከአክሱም፣ ከአድዋ ነው የነበረውን trend ም ካየን ዞሮ ዞሮ ከዶክተር ደብረጽዮን ውጪ መሆን እንደማይችል ስናስቀምጥ ነበር። አሁን ይሄን ታስቦ ነው እንግዲህ መጣ። ምንድን ነው የፌዴራል መንግስት መልስ ወይ ደግሞ የህወሓት እንዴት አድርጎ ነው ይሄን ግቡን የሚያሳካ ብሎ እንመለስበታለን።
አሰላለፎቹ ላይ እንመለሳለን። ደሬ ለአንተ ዕድል ልስጥና እንግዲህ እነዚህ ጀነራሎች ከዚህ ቀደም በተዘዋዋሪም ቢሆን የፖለቲካ ልዩነታችሁን ፍቱ፣ እዛው እኛ ጣልቃ አንገባ የሚል ነገር ነበር የነበረው። የነጌታቸውም የነ ደብረጽዮን ቡድንም በተመሳሳይ ሰራዊቱ ገለልተኛ ይሁን የሚል ነገር ሲናገሩ ነበር የምንሰማው። ነገር ግን አሁን ላይ በይፋ እንግዲህ 200 ገደማ የጦር መሪዎች ማለት ቀላል አይደለም። ትግራይ ውስጥ የሚንቀሳቀሰው የታጠቀ ኃይል ሙሉ በሙሉ በአንድ እዝ ይግባ፣ የትግራይን ሰላምና ጸጥታ ለማስከበር ዝግጁ ይሁን ብለዋል። ምን እያሉን ነው? የደብረ ጽዮንን ቡድን እንደግፋለን፣ የጌታቸውን ደግሞ እንቃወማለን ነው። የነደብረ ጽዮን ቡድን ደግሞ እንግዲህ የግዛት ማስመለስ የሚላቸው ብዙ ነገሮች አሉ። ከፌዴራል መንግስቱም ጋር ከጊዜያዊ አስተዳደሩም ጋር አልተስማማም፣ ወደ ጦርነት እየተንደረደረ ነው የሚሉ ብዙ ትንተናዎችን እየሰማን ነው። ከዛው ከራሳቸው በኩል አሁን የጌታቸው ረዳ ቡድን ባወጣው መግለጫ የጦርነት እወጃ ነው ብሎታል የጀነራሎቹን አቋም። በአንተ ግምገማ እንግዲህ ከዚህ ቀደም የነበሩት ሂደቶች አሉ፣ አድጎ እዚህ ደርሷልና ምን ይነግረናል ጀነራሎቹ ይዘው የመጡት አቋም?
እሺ፣ አመሰግናለሁ መርሻ። እንግዲህ የህወሓት የፖለቲካ dynamics በየጊዜው እየተቀያየረ እዚህ ደርሷል። አሁን ከመግለጫው ላይ የምንመዘው ነገር ይሄ ሉዓላዊ ግዛትን ለማስመለስ የሚል አንድ ማምታቻ የሆነ ምክንያት አምጥተዋል። ምክንያቱም እውነት ነው፣ በ TPLF አይን ሉዓላዊ ግዛት ሀገረ ትግራይ የሚለው ነገር ዋነኛ የርዕዮተ ዓለማቸው ካስማ እንደሆነ ይታወቃል። ነገር ግን አሁን ይሄ ሉዓላዊ ግዛትን የመዘዙት በወያኔ አማካኝነት የተፈጠረ የትግራይ ብሔረተኝነት አለና የዛን ማህበረሰብ የሰፊው ማህበረሰብ ስስ ልብ ለማግኘት ከሚል እሳቤ ነው እንጂ ከበስተጀርባቸው አሁን ሻዕቢያ እንዳለ እያየን ነው። ሻዕቢያ ደግሞ already ግዛታቸውን ወሯል። ስለዚህ እርስ በርስ የሚጋጭ ነገር ነው። ነገር ግን ለፖለቲካ ፍጆታ፣ ለህዝብ ግንኙነት ፍጆታ የትግራይ ሉዓላዊ ግዛትን አላስመለሰም ብለው የትግራይ ጊዜያዊ አስተዳደርን ይከሳሉ። የግድ የልዩነትን አጀንዳ ወደ መድረክ ካላመጣህ ማህበረሰቡ የትኛው ለትግራይ ይጠቅማል የሚለውን ነገር already መለየት ስለማይችል ለልዩነት አጀንዳ ነው እንጂ ያመጡት ከምር አምነውበት አይደለም፣ ይሄ የሉዓላዊ ግዛት የሚለውን ነገር ማለት ነው። ምክንያቱም ከኤርትራ ጋር ስለሚያጋጫቸው። ዞሮ ዞሮ አሁን እነዚህ የጦር አበጋዞች ወይም የጦር መኮንኖች እንግዲህ ወደ 200 የሚጠጉ ነበሩ የተሰብስበው ጉዳዩን የወሰኑት። ከዛ ውስጥ 12 ወይም 13 የሚሆኑት ረግጠው ወጥተዋል የሚል ነገር ነበር የሰማነው። አብዛኛው ግን ያው የትግራይ ጊዜያዊ አስተዳደርን እንደማይቀበልና already የትግራይ ሁናቴ ካሁን በኋላ መቀየር እንዳለበት ነው የወሰኑት። ይህ እንግዲህ ወዴት ያመራል የሚለው ነገር አንድ ሶስት scenario መቀመጥ ይችላል። አንደኛው አሁን የነ ደብረ ጽዮን ቡድን ዋነኛው ይሄ የድሮ TPLF የሚባለው ወይም ብሉይ TPLF የሚባለው ዋናው ይሄ original ኡ hardcore ኡ እንዲሁም ደግሞ በጣም አክራሪው የትግራይ ብሔረተኝነትን የወለደው የነ ደብረ ጽዮን ቡድን ማለት ነው። እሱ አሸናፊ ሆኖ ከወጣ ምናልባት ራሱን ትግራይ እንደ ሶማሊላንድ የማድረግ፣ ትግራይ እንደ ሶማሊላንድ፣ ለምን ከበስተጀርባው ሻዕቢያ አለ፣ አልቡርሃን አለ፣ ግብፅ ትኖራለች። ስለዚህ በተወሰነ ደረጃ እንደ ሶማሊላንድ de facto state ሆና de jure state አይደለችም፣ ወይም de jure ወይም በህግ እውቅና የሌላት ነገር ግን ሉዓላዊነቷ አሁን ካለው ትንሽ ከፍ ያለ ትግራይን ለማዋለድ ታስቦ ምናልባት በ scenario A ልናስቀምጠው እንችላለን። ሁለተኛው scenario የሚሆነው okay የነ ደብረ ጽዮን ቡድን አለ፣ ሌሎችም ቡድኖች አሉ፣ ተቃውሞ የወጡ አሉ ወደ 12። ስለዚህ የጦር አበጋዞች እርስ በርስ ፍልሚያ ውስጥ ገብተው ዘመነ መሳፍንት በትግራይ ውስጥ ቢፈጠርስ የሚል ሁለተኛ scenario ማለት ነው። ዘመነ መሳፍንት በትግራይ ውስጥ ማለት ነው። በጦር አበጋዝ የተበጣጠሰች ትግራይ ወይም ክልል እርስ በርሱ እንትን የሚል ማለት ነው የሚጋጭ ሊሆን ይችላል። ሁለተኛው። ሶስተኛው ምናልባት ይሄ በጣም less likely ነው። ቅድም ማማንም argue አድርጎታል በደንብ። እኔ ከትግራይ ውስጥ ጦርነቱን የማስወጣት አቅም የሚለው ነገር ማለት ነው። እሱ በጣም ብዙ ፈተና አለው። አንደኛ ከዚህ ቀደም እንግዲህ በ2012 2013 ወደ አማራ ክልል ሲመጡ ሽመል የያዘ ወይም ደግሞ የረባ መሳሪያ ያልያዘ አርሶ አደር ነበር የጠበቃቸው። አሁን ራሳቸው ጠፍጥፈው ማለት ጠፍጥፈው ሳይሆን ራሳቸው በስልጣን ላይ በነበሩበት ጊዜ ሲቀጠቀጡት የነበረውን የአማራ ሰፊውን የአማራ ሕዝብ ወደ ብሔረተኝነት ጥግ እንዲያመራና ብሔረተኝነቱ የአማራ ብሔረተኝነት ከሀገራዊ ብሔረተኝነት ይልቅ የአማራ ብሔረተኝነትን እንዲያቀነቅን TPLF በስልጣን ላይ በነበረበት ጊዜ የፈጠረው መጠነ ሰፊ የሆነ ግፍ እንደሆነ ይታወቃል። ስለዚህ ራሱ ምንድነው የወረወርኩት አንካሴ መልሶ ወደ ራስ የሚባል አባባል አለ። እንግዲህ ግፍ ሲፈጽምበት የነበረው ማህበረሰብ አሁን already በብሔረተኝነት ጥላ ስር ተሰባስቦ ከነፍስ ወከፍ መሳሪያ እስከ ዲሽቃ የታጠቀ already ጉያው ስር አለ ትግራይ ክልል አጠገብ ማለት ነው። ስለዚህ የእሳት ራት ሊሆን ነው ማለት ነው። ማለት የፌዴራል መንግስቱ ብዙም ጥረት ሳያደርግ እዛ ጋር ከባድ የሆነ የፖለቲካ ምስቅልቅል ሊፈጠር ነው፣ interfere ሲያደርግ ማለት ነው። እና አንዳንዴ የሲኒ ውስጥ ማዕበል ነው ወይ የወያኔዎች ጫጫታ የሲኒ ውስጥ ማዕበል ነው እንዴ ብለህ ዝም ብለህ እንድታነሳም ያደርጋል። ለምን ያሉበት የፖለቲካ ቁመና ከ2012 ጋር ስታነጻጽረው፣ ከቀጠናው ወይም ደግሞ አካባቢ ካለው ሌላው ታጣቂ ጋር ስታነጻጽረው፣ የፌዴራል መንግስቱ already እነሱን የሚያይበት መንገድ ስትመለከተው እንዴ ዝም ብለው በቃ እንደ ሲኒ ውስጥ ማዕበል ነው እንደሚቆጥራቸው ዝም ብለው እንዲንጫጩ አይነት ነገር ትወስዳለህ። ነገር ግን የሲኒ ውስጥ ማዕበል እንዳይሆን የሚያደርገው ብዙ factor አለ። አንደኛ የኢሳያስ እጅ ወይም የሻዕቢያ እጅ ረጅም እንደሆነ ቅድም ራሱ ያወጣው የመረጃ ምንጭ አለ አይደለ? በደንብ እነሱን አቆለጳጵሶ ወደፊት የማምጣት ማለት ነው። ስለዚህ እነ ደብረ ጽዮንን ተጠቅሞ ምናልባት ኢትዮጵያ ውስጥ ያለውን የፖለቲካ ሁነት በደንብ ማጦዝ፣ ምስቅልቅሉን ማብዛት፣ የፌዴራል መንግስቱን የቤት ስራ ማበራከት፣ ፖለቲካው እንዳይገመት የማድረግ፣ ቀጠናውን የመረበሽ እነዚህ ነገሮች ምናልባት ከሻዕቢያ ወይም ደግሞ ከኤርትራ ወገን በግብፅ አማካኝነት ግብፅም ራሷ አጋር ሆና ያን የመፍጠር ሁናቴ አለ ወይ ብለህ already እንድትደመድም ያደርግሃል። የቅድሙ ሀሳብ ማለት ነው። የ TPLF እና የሻዕቢያ ግንኙነት እንግዲህ ከትግል ጀምሮ እናውቀዋለን። ጠፍጥፎ በሻዕቢያ ሳምባ እየተነፈሰ መጨረሻ ላይ መሳሪያ አንግቶ ብሔረተኝነትን አንግቦ ኢትዮጵያን ሲወጋ እንደነበረ ይሄ የአደባባይ ሀቅ ነው።
ስለዚህ ሁሌ ኤርትራን ወይም ሻዕቢያን የማምለክ አባዜው በውስጥ የተደበቀ ነው፣ በውስጥ የተደበቀ ነው። ለ TPLF ለኤሪትሪያ ወይም ለሻዕቢያ ተንበርካኪ መሆኑ አይቀርም። ምክንያቱም የሁለቱም ብሔረተኝነት ኩታ ገጠም ነው አይተው ከሆነ በኢትዮጵያ context ማለት ነው። ያኛው የቅኝ ግዛት ሀቲትን ነበረ የሚያቀነቅነው ሻዕቢያ ወይም ኤርትራ፣ ወይራስ ወያኔ ደግሞ የብሔራዊ ጭቆና ነበር የሚያቀነቅነው። ሁለቱም ደግሞ የሚከሱት አንድ የ central government ኡ አካባቢ በብሔር ካባ ውስጥ የተሰባሰበ ገዢ መደብ አለና ይህን ገዢ መደብ ስንገረስስ ነው ሉዓላዊነታችን የሚጠበቀው የሚል ሁለቱም ኩታ ገጠም የሆነ ብሔረተኝነትን ነበር ሲያቀነቅኑ የነበሩት እና በብዙ መልኩ የሚቀራረቡ ነገር ናቸው። ነገር ግን አውራና ጭፍራ ጌታና ሎሌ ሆኖ ነው የነበረው በትግል ላይ ማለት ነው። እና ያ መንፈስ በአንድ የሚወጣ አይደለም። TPLF ምናልባት ያ የሎሌነቱ already እንትኑ ከውስጡ ስላልወጣ ለኤርትራ ተገዢ ሆኖ በእሱ አማካኝነት ኢትዮጵያን የማመሰቃቀል አዝማሚያ ሊኖር ይችላል። ነገር ግን ካለው አቅም አንጻር ብዙ የሚገፋ ነገር አይመስለኝም።
እንግዲህ ከሰሜን ጦርነት በኋላ ነገሮች ተቀይረዋል። አሰላለፎች እንግዲህ ህወሓት የፌዴራል መንግስቱና የኤርትራ መንግስት በጋራ ሆኖ ነበር ሲወጉት የነበረው። አሁን የፌዴራል መንግስቱ ከኤርትራ መንግስት ጋር ጸብ ውስጥ ነው ያለው። እንዳልኩት የ Center of Research and Documentation ኑ ተቋሙ የኤርትራን መንግስት አቋም ብዙ ጊዜ የሚያንጸባርቅ ነው እና ያወጣው መረጃ የሚያመላክተው እንግዲህ ኤርትራና የትግራይ ህዝብ አንድ ናቸው፣ የጌታቸው አስተዳደር ነው 4 ኪሎ እየተላላከ የሁለቱ ህዝቦች ግንኙነት ሊያበላሽ የሞክረው፣ እንደውም የቀጣዩን የሁለቱን ህዝቦች መጪ ትውልድ መሰረት ለመጣል ነው ተልዕኮ አንግበን መስራት ያለብን የሚል አይነት መልእክት አዘል ነገር የደብረ ጽዮን ፎቶ አብሮ የተለጠፈበት መልእክት ነው ያየነው። እና አሁን ካለው አሰላለፍ አንጻር ምን expect ታደርጋለህ? ምን ይዞ ሊመጣ ይችላል? ለምሳሌ ኤርትራ በይፋ ከነ ደብረ ጽዮን ቡድን ህወሓት ጋር ተሰልፋ ብትመጣ?
አዎ ቅድም እንዳልኩት ነው። አሁን ትልቁ ችግር ትልቁ እኔ አንዳንዴ እንደ ማለት ያው የትግራይ ህዝብ ያው የህዝባችን ነው፣ የራሳችን ወገን ነው። ነገር ግን ወያኔ በእንደዚህ አይነት መልኩ ተዳክሞ እርስ በርሱ ሲሻኮት ማየት ለኢትዮጵያ ፖለቲካ፣ የኢትዮጵያን ጠቅላላ ፖለቲካ ስትመለከተው ጥሩ የምስራች ነው። ምክንያቱም TPLF ተጠናክሮ በአንድ ተጠናክሮ አዎ መፈራገጥ ነው።
ራሱን አጠናክሮ ለመምጣት እኮ ነው አሁን እየታገለ ያለው።
ለመሰለ እዛው አንጃ አለ፣ በዛ ላይ ደግሞ የፖለቲካውም የኢኮኖሚ መድቀቅ አለ፣ ህዝቡም ተሰላችተዋል። መሬት ያለው ህዝብ ብዙ factor ኦች አሉና ቀሪውን ምናልባት የተረፉትን ማህበር እንትኖች ወታደሮችን ሊማግድ ይችል ይሆናል። ነገር ግን ምናልባት እንደ ጥንካሬ ልትወስደው የምችለው ህዳጣን ማህበረሰብ ውስጥ እንደዚህ ብሔረተኝነት በጣም ይገነግናል። ወይም ለምሳሌ ሰፊ ማህበረሰብ ውስጥ አሁን የኦሮሚያና አማራ ክልል ያለው ብሔረተኝነት ፈተና ውስጥ ይወድቃል። ለምንድን ነው? ብዙ አይነት አመለካከቶች entertain ይደረጋሉ። ብሔረተኝነትም አለ፣ ሀገራዊ ብሔረተኝነትም አለ፣ አማካይ ልሁን የሚል አለ፣ ሁለቱን የሚደበላልቅ አለ። አሁን ግን እንደዚህ አነስ ያለ ማህበረሰብ ውስጥ ብሔረተኝነት ለመስረጽ ያለው እድል በጣም ሰፊ ነው። ስለዚህ የትግራይ ብሔረተኝነት ከሌሎቹ ማህበረሰቦች አንጻር ስትመለከተው በጣም እጅ እግር ያለው ይመስላል እና በዛ አማካኝነት militant ሆኖ ታጥቆ ኢትዮጵያን የበለጠ ከእንደገና ቢወጋት ምናልባት ፈተና አይሆንም ማለት አይደለም። ነገር ግን አሁን ያለው የፖለቲካ ነባራዊ ሁኔታ ድባብ ቅድም እንደጠቀስኩት ማለት ነው በጣም ብዙ stakeholder ኦች አሉ ኢትዮጵያ ውስጥ አሁን ብዙ stakeholder ኦች ተፈጥረዋል። አማራ ክልል ራሱን የቻለ የፖለቲካ የግጭት አውድ ተፈጥሯል። ያ የግጭት አውድ የራሱን የቻለ dynamics ያለው መንግስት በጣም በተለየ መልኩ treat አድርጎ ወደ መፍትሄ አቅጣጫ መሄድ የሚገባው ራሱን የቻለ እዛ context አለ። TPLF አለ። TPLF በፊት እኮ እንደ ጌታ የሚቆጠረው እዛ ዳር ላይ ተቀምጦ በጣም ጥቃቅን የሆኑ militant የሆኑ group ኦችን በየክልሉ ይፈጥርና ከዛ መበረበች ነበር። ገባ? አሁን ለምሳሌ አማራ ክልል እነ ቅማንትን ይልካል። እንዲሁም ደግሞ ኦሮሚያ ክልል ኦነግ ሸኔን ልክ በየቦታው እንደዚህ ይፈጥርና ከዛ በኋላ የመንግስትን ምንድነው ልብ ምት ማፋጠን ወይም ደግሞ የመንግስትን ድካም ማፍጠን ነበር። አሁን ግን already ከ TPLF ጋር ማለት ነው TPLF በፈጠረው ልክ ሊገዳደር የሚችል ኃይል አጠገቡ አለ። የፌዴራል መንግስቱም ለሱ ያለው አመለካከት አለ። ስለዚህ ሊመጣ የሚችለው dynamics እኔ ራሱን እዛው ትግራይ ውስጥ ማለት ነው ሌላ የፖለቲካ ምስቅልቅል ነው ሊፈጥር የሚችለው። አንደኛ ኮንትሮባንዲስቶች አሉ አይደል? የወርቅ ኮንትሮባንዲስቶች። ስለዚህ የኮንትሮባንዱን ንግድ ማለት ነው የሚያፋጥኑ የጦር አበጋዞች አሉ፣ የኢኮኖሚ already ጀነራሎች አሉ። ሌላ ደግሞ TPLF ደግሞ በ TPLF የተቀየሙ ደግሞ ፖለቲካ የሚፈልጉ ደግሞ ጀነራሎች አሉ። ስለዚህ እነዚህ ሁሉ ጀነራሎች በራሳቸው የጦር መኮንኖቹ ማለት ነው አንድ የማይሆኑበት ብዙ የፖለቲካ dynamics ተፈጥሯል እና በአንድነት ሆነው ኢትዮጵያን ላይ አደጋ በኢትዮጵያ ሉዓላዊነት አደጋ ላይ ከመፍጠር ይልቅ የሆነ ዳር ላይ ሆነው ለፌዴራል መንግስቱ ተጨማሪ headache መፍጠር ማለት መስቀልቅል መፍጠር፣ ማህበረሰቡ እንዲሰደድ ማድረግ፣ መሬት ላይ ያለው ህዝብ የበለጠ እንዲጎሳቆል ምናልባት እነዚህ ብረት ያነገቱት እንኳን ባለው ኮንትሮባንድ ንግድ ብዙም ላይቸገሩ ይችላሉ። ከዛ ያለፈ እኔ በፌዴራል መንግስቱ ጋር ያን ያህል ፊት ለፊት confront የሚያደርጉበት ሁኔታ የለም። ምክንያቱም አማራ ክልል ያለው ራሱ የፋኖ አደረጃጀት ለ TPLF መርዶ ነው። እዛው already TPLF ን ጠላት አድርጎ የተነሳ ነው የፋኖ አደረጃጀት። ስለዚህ ለ TPLF ስስ ልብ ሊኖረው የሚችለው ቅድም ምናልባት የተወሰኑ elite ኦች ሊኖሩ ይችላሉ። ማለት ዲያስፖራ አካባቢ ጋዜጠኞች፣ አክቲቪስቶች ምናምን ሊኖሩ ይችላሉ። እነዚህ አክቲቪስቶች ደግሞ መሬት ላይ ያለውን የፋኖ አደረጃጀት በትክክል lead ማድረግ ይችላሉ ወይ? እሱ ራሱ ጥያቄ ምልክት ያስገባል።
አመሰግናለሁ። አማን፣ ቅድም ያቋረጥኩት ነገር አለ። አሁን እንግዲህ ጦርነት የሚመጣ ከሆነ የውስጥ አሰላለፎች አሉ። ህወሓት በራሱ ለሁለት ተከፍሏል። በደጋፊም በታጠቀ ኃይልም ይነስም ይብዛም። የፌዴራል መንግስቱ አለ፣ የራሱ አሰላለፍ አለው፣ የራሱ ጨዋታ አለው። አማራ ክልል ደግሞ የፋኖ ኃይሎች አሉ። ወደ ወልቃይት ወደ ራያ ገፍቶ የሚሄድ ከሆነ ወይም ደግሞ ወደ ፌዴራል መንግስቱ ወደ አዲስ አበባ እመጣለሁ ካለም አማራ ክልልን አልፎ ነው የሚመጣው። እዛ ጋር ምን ሊፈጠር እንደሚችል አላይ ያደርጋሉ፣ ያሳልፉታል፣ ውስጥ ደግሞ እዛ ያቆሙታል የሚለውን ነገር አናቅም። ከሀገር ውስጥ አንጻር እነዚህ አሉ። ቀጠናዊ ጉዳዮችን ስንመለከት ኤርትራ ማለችበት ከኋላ የሚለው ነገር አሁን አሁን ተጨባጭ የሚመስሉ ነገሮችን እያየንበት ነው። ምንም እንኳን ይሄ ነው ብሎ በእርግጠኝነት መናገር ባይቻልም፣ በዛ በኩል በሱዳኑም ጦር አላቸው። የአልቡርሃን ጦር ጋር ተሰልፎ የሚዋጋ የሚባል ነገር አለና እነዚህን አሰላለፎች ስትመለከታቸው ጦርነቱ ቢፈነዳ ከዚህ ቀደም ከነበረው የጦርነት አውድ የተለየ ነገር እንደሚፈጠር ምንም አያጠያይቅም፣ አያጠራጥርም። ምን ይታያል?
እንግዲህ ጦርነቱ ይብዛም ይነስም ሽኩቻው እዛው ትግራይ ክልል ውስጥ ከተጀመረ እንግዲህ ትግራይ ህዝብ ከጦርነቱ ማግስት ላይ ነው ያለው፣ አላገገመም፣ ብዙ ችግር ውስጥ ነው ያለው። ስለዚህ ከምንም በላይ የከፋ የሚሆነው ለትግራይ ህዝብ ነው። እንዳሁን ትንሽ አእምሯቸውን ቢያሰሩና ይሄ ዝም ብሎ ሮዝ ሮዝ ነገር ብቻ ማየት ሳይሆን እውነታውን ማየት ቢችሉ ትንሽ አይናቸውን ገልጦ አሁንም የሚደረገው ነገር ይሄንን ህዝብ ወደማይሆን መዓትና መከራ ውስጥ መክተት ነው የሚሆነው ነገር ማለት ነው። እንዳ ውስጥ ጦርነቱ ከትግራይ ክልል ውጪ ሊወጣ የሚችልበት ምን ቢሆን ነው የሚለውን ነገርን በዛው አያይዜ እናይና ከዛ ወደ አሰላለፌ ልገባልሃለሁ ማለት ነው። የመጀመሪያ ቅድም እንዳነሳው የማይናቅ ቁጥር ያለው ወጣት እንደዚሁም ደግሞ ፖለቲከኛ እንደዚሁም ደግሞ ስነ ልቦና ያለው ለዚህ ማህበረሰብ ታግያለሁ እንትን ብያለሁ ብሎ የሚያስብ አመራር ከፊታቸው አለ እና አቶ ጌታቸው ቡድን ማለት ነው። ይሄንን ዝም ብሎ እንደ ቀላል ነገር እንደ አገዳ ጥሎ የሚያልፉ ነገር አይመስለኝም። እሱ እዛው የሚይዛቸው ነገር ይኖራል ማለት ነው። ነገር ግን ጥሎ በቀላሉ ጥሎ አልፎ ጉዳዩን ወደ አማራ ክልል ጉዳዩን የኢትዮጵያ ወደ ማድረግ ሁሉንም ኢትዮጵያ ውስጥ እንዳለ የፌዴራል መንግስቱን ጉዳይ ለማድረግ የሚችሉ በምን ቢሆን ነው የሚለውን ነገር አንድና አንድ ነው። እሱ ምንድነው? የሻዕቢያ መንግስት በሙሉ አቂሙ በዚህ ጉዳይ ውስጥ ከገባ ነው። ሙሉ አቂም ማለት በሰው ኃይል፣ በትጥቅ፣ በማንኛውም ነገር ማለት ነው። በሙሉ አቂሙ በዚህ ውስጥ ከገባ በቀላሉ እዚህ ትግራይ ውስጥ ያለውን በተለይ southern የሚባሉት እነዚህ እነ ጌታቸውን ይዞ እነ ጻድቃን ነገሩ ይሄዳል ሲወራረድ 1993 ጋር ስለሚሄድ ማለት ነው። ይህንን ኃይሎችን በአንዴ ደፍጥጦ ማለፍ የሚችሉት የኤርትራ ኃይል በዚህ ሂደት ውስጥ ከገባ ነው ማለት ነው። Okay፣ የኤርትራ ኃይል በሙሉ አቂሙ በዚህ ሂደት ውስጥ ከገባ ጉዳዩ በቀላሉ እዚህ ያሉትን እንትኖችን ትግራይ ክልል ውስጥ ያሉትን የሚቃወማቸውን ኃይሎች ማንኛውንም ልክ ከዚህ በፊትም ፍሽፍሽ አይነት ነገር አለ ገሎም ምንም ብሎም ገፍትሮ ቢያልፉ ምንድን ነው የሚፈጠሩ የሚለውን ነገር ነው። እንግዲህ ህወሓት in the beginning የምና እየተናገርን ያለ ነው። አሁን ያለው ቦታ አይገባኝም። እኔ የሚገባኝ ልክ እንደ ከዚህ በፊቱ ታንኩንም ባንኩንም ይዤ በኢትዮጵያ ሰማይ ስር የትም ገጠርም ምንም ምንም ግባ የበላይነቴን አስከብሬ መኖር ነው የምፈልገው የሚለውን ነገር ነው። ይህ ሲሆን እንግዲህ የመጀመሪያ ሰለባ የሚሆነው እዛው ጎረቤቱ ላይ ያለው አማራ ነው። አማራ አሁን በዚህ ሰዓት ይህንን የሚቀበልበት ቁመና ላይ ነው ወይ?
ከዚህ በፊት 1983 በተለያየ መንገድ ነው በኢድን ምናምን የሚባለው አወነባብዶታል። ውጤቱንም አይቶታል አማራ። ዛሬ አንድ ሶስት አራት ሰዎች ውጭ ቁጭ ብሎ ዞር በል አማራ ይለፍ፣ እነዚህም እንዳንተ አይነት የተገፉ ናቸው፣ ወንድሜ ነው፣ አንድ እንሆናለን ብሎ አማራ ከዛ በላይ proof አድርጓል። ከነዚህ ሰዎች ምን መዓት እንደመጣበት ምን ይዞለት እንደመጡት። አሁን አንድ አማራን ገበሬ TPLF ብትለው እኮ በደንብ አድርጎ ምን መዓት እንዳደረሰበት ያውቋል። እና በምንም ልታታለው የሚችለው ነገር አይደለም። እርግጥ ነው እነሱ አቅዷል፣ አዘጋጅተዋል አሉ። አሁን ውጭ ድረስ ያስወሰዷቸው በሚያውቁት በነዚህ በፊት በነበራቸው ዲፕሎማሲ ፈረንጆቹ አካባቢ አዘጋጃጅተው ቁጭ ያሉት አሉ። ከዛ በላይ ነው ጉዳዩ። ግን የአማራ ገበሬ ከዛ በላይ ነው። ከነዚህ ሰዎች እነዚህ ልጆችም አያውቃቸውም። Practically እነዚህ ሰዎች ምን እንዳደረሱበት ስለሚያውቁ የሚቀበል አይመስለኝም። ለምን ሌላው ቢቀር conflict of interest አለ፣ እንደው ሌላ ነገር ቢቀር ማለት ነው። TPLF ወልቃይትንም ራያንም አይደለም እሱንም ከዛም አልፎ እኮ አማራ ክልልንም በራሱ ወኪል እያስተዳደረ አማራ ክልል ቀሪዋ አንቺን ቀሪዋ ከወልቃይትና ከራያ የቀረችው ራሱ የ TPLF የበላይነት የሚከበርበትን ክልል ማድረግ ነው የሚፈልገው። ኦሮሚያ ክልል እንደዚህ ነው ከዚህ በፊት የነበረው ነገር ማለት ነው። ይሄንን ሊቀበል የሚችል አሁን ለዛም ብሔርተኝነቱ በዚህ ደረጃ የተነሳበት ክላሽ ታጥቆ ያለ አማራ ይቀበላቸዋል የሚለው የመጀመሪያ fighting እዛ ጋር ይገጥማቸዋል ማለት ነው። በዚህ መካከል ምናልባት እነሱ የሚያስቡት ምንድን ነው? እብሪቱ ስላለ እኛ ሀያል ነን፣ እኛ ማንኛውም ነገር ሰብሬን ማረፍ እንችላለን፣ ልክ የሚሏት ነገር አለ። ኮር በትነን ኮር እንሰራለን ምናምን የሚለው ባለፈ ልክ ባህላዊ ጨዋታችን ነው። ሌላው ቀሪ ኢትዮጵያ ሕዝብ ምንም አይደለም ምናምን የሚለው ነገሮች እብሪት ስላሉ እንሞክራለን። እነሱ አሁንም እንደው ታውቃለህ በ convincing አይደለም በጉልበታችን crush እያደረግን ነው እያንበረከክን ነው እንሄዳለን ነው የሚያስቡት ነገር። ግን ይሄ ምንድን ነው የሚፈጥረው የሚለውን ነገር ሁለተኛው መጀመሪያ ትግራይ እናቶች ጋር መዓት ይፈጥራል ብያለሁ። ከዛ ቀጣይ ጎራባች ክልሎች ላይ በጣም ለመናገርም ሰቅጣጭ የሚሆን ደም ይፈሳል። ቀለል አድርገን የምናወራው ነገር አይደለም። ምናልባት አሁን ይሄ ነገር ወደ ተግባር የሚገባ እናንትን የሚል ከሆነ የሚፈጠሩት ነገር TPLF ጋር ብቻ አይደለም ነገሩ የሚሆነው። ግብፅ ይመጣሉ፣ የሱዳን ልክ እነሱ ቅጥረኛ ሆነው እዛ ሲዋጉ እንደነበሩት የሚመጡ ኃይሎች አሉ። ኤርትራም የህልውናዋ ጉዳይ ስለሆነ ነገሩን ወይ ድል ካልተወጣች ሻዕቢያ የሚባል መንግስት ስለማይኖር ቀጥሎ እነሱም የዚህ ነገር ውስጥ እጃቸው ከከተቱ እስከ መጨረሻው ነው ሊገፉ የሚችሉት። ስለዚህ ትርምሱ በጣም ለሁላችንም ምድራዊ ሲኦል የሚሆን ነገር ነው የሚሆነው ነገር ማለት ነው። ግን ፌዴራል መንግስቱ ምን
ለምንድን ነው ዝም ያለው? አሁን ይሄ እስከሚሆን በራሱ በጣም ጥያቄ ያስነሳል።
አይደለም መግባት የለበትም።
በነገራችን ላይ
እሱ ማድረግ የሚችለው እሱ ምንድን ነው ማድረግ የሚችለው እንደዛ ማድረግ አይደለም የሚችለው እሱ ማድረግ የሚችለው ህጋዊ በስምምነቱ መሰረት ጊዜያዊ አስተዳደር የሚባል ኃይል አለ።
ማስቆም የለበትም። ምንድን ነው የሚችለው? እሺ
ይህን ጊዜያዊ አስተዳደርን ቀጥታ በራሱ force አይደለም በራሱ መከላከያ የሚገባው መቼ ታውቃለህ? የሻዕቢያ እንቅስቃሴ የታየ ቀን በማንኛውም ነገር ይገባል። እስከዛ ድረስ ግን ጊዜያዊ አስተዳደሩን ራሱን እንዲከላከል የህግ አልበኞችን ልክ ትላንትና አቶ ጌታቸው እንዳሉት ህግን ለማፍረስና ህግ አልበኝነትን ለማስፈን የተንቀሳቀሱ እርምጃ እንወስዳለን። ይሄንን ህግ አልበኞችን መቆጣጠር የሚችልበትን መንገድ መፈለግ ነው፣ ማገዝ ነው ያለበት በ indirect way።
ያ ከሆነ ደግሞ ያው ጦርነት ነው።
ያው indirect way ለምን ለምሳሌ አይደለም መሳሪያ ሊያስፈልግ ይችላል፣ ምናምን ሊያስፈልጋቸው ፖሊስ ሊኖር ይችላል፣ ፌዴራል ፖሊስ።
በምን ጌታቸው ጦር አላቸው ወይ? ጦር አላቸው ወይ?
ከዛ አልፎ አቶ ጌታቸው በይፋ ይሄ ክልል ላይ ህግ አልበኝነትን ሊሰፍን ነውና ህግና ስርዓትን ፌዴራል መንግስቱ ገብቶ ያስተካክል ብሎ ጥሪ ሲያደርጉ ያኔ ሄድና anarchy ውን ወደ ስርዓት ያመጣዋል ማለት ነው እንጂ መንግስት ፌዴራል መንግስት የሚያደርገው በቀጥታ ሄዶ አሁን ሰራዊት ቢገባ ልክ የሚጫወቱት ነገር ላይ የትግራይ ፖለቲካ by the most of በፕሮፓጋንዳ ላይ ተመሰረተ ነው፣ በእውነታው ላይ አይደለም። ይኸውና genocider ኦችን አመጣ፣ genocider ኦችን አመጣ ሊያጠፉ ነው የሚለው ነገር ደግሞ እነሳና እና አቶ ጌታቸው ጋር ያለውን እውነታና እነዚህ ሰዎች ዞር በሉ አግባብ አይደሉም እነዚህ ሰዎች ብሎ ያሰበው ወጣት ራሱ አይምሮውን ሊቀይሩት ይችላሉ። ለዚህ ሲባል ፌዴራል መንግስት ጥንቃቄ ማድረግ አለ። የሁለተኛው ነገር ግን ፌዴራል መንግስት የሚያደርገው ምንድን ነው? እነሱም እያለሙት ያሉት ባለን በሌለን አቅማችን ኮሪደሯን እንሰብራታለን ነው አይደል?
ከትግራይ ክልል ጠርዝ ላይ ቆመ እንቅስቃሴዎች ሁሉ በተጠንቀቅ መጠበቅ መቻል አለበት ማለት ነው። እንቅስቃሴ የሚደረግ ከሆነ ምንም ምሕረት የሌለውን እርምጃ መውሰድ ነው። ይሄ የሀገር ጉዳይም ስለሆነ ማለት ነው። ከዛ በኋላ once cordon ኡ ከተሰበረ በኋላ የምንዋጋው ከግብፅ ሰራዊት፣ የምንዋጋው ከሱዳን ሰራዊት፣ ከተለያየ ኃይል ጋር ነው የምትዋጋው ከዛ በኋላ ማለት ነው። መያዣ መጨበጫ የሌለው ነገር ነው የሚሆነውና ልክ እንቅስቃሴ ከጀመሩና ሰብሮ ወደዚህ መምጣት ነገር እርምጃ የሚወስድ ይመስለኛል ማለት ነው።
አመሰግናለሁ አመን። ወደ ቤተሰቦቻችን ይህን ጉዳይ እንግዲህ ቀጣይ እንመለስበታለን። ወደ ሁለተኛ ጉዳያችን እንግባ። ለዛሬው ሁለተኛ ጉዳያችን አንድ የመከላከያ ከፍተኛ መኮንን ከሰሞኑ ፓርላማ ላይ ሀገራዊ መግባባትን በተመለከተ በተደረገ ውይይት ላይ ያነሱት ሀሳብ መነጋገሪያ ሆኗል። እንግዲህ ጀነራሉ ያሰሙት ነገር እኛም ህዝባችንም ዋጋ እንዲከፍል ደም እንዲፈስ አንፈልግም፣ እናንተ የምትሰጡን ትዕዛዝ እንዳጨርሰን አንፈልግም እርስ በርስ፣ ስለዚህ በቃችሁ ተነጋገሩ የሚል ነገር ተናግረዋል። እንግዲህ ጉዳዩ የሁሉም የኢትዮጵያ ወታደር ድምፅ ነው የሚል ነገርም ተናግረዋል። የመኮንኑ ንግግር በመንግስት ደጋፊዎች በኩልም የመንግስት አቋም ነው የሚል ነገር እየተነሳው፣ በመንግስት ተቃዋሚዎች በኩል ደግሞ መሬት ላይ ያለው በሰራዊቱ በኩል ያለው እውነታ ይሄ ነው፣ እርስ በርስ መገዳደል በቅቶናል፣ ደማችን አናፈስም የሚል ድምፅ አለው። ስለዚህ ሊሰማ ይገባል የሚል ወገንተኛ የሆኑ አካሎችም እያንጸባረቁ ነው። የሆነ ሆኖ ምን ይነግረናል የጀነራሉ ይሄ ሀሳብ የሚለውን ነገር እንመለከታለን። ደሬ ላንተ እድል ልስጥና ጀነራሉ ምን እያሉ ነው? ምንድን ነው ከጀነራሉ ነገር መረዳት የምንችለው? ከዚህ ቀደም የተለያዩ ከፍተኛ ወታደራዊ መኮንኖች ሲናገሩ ነበር። እንግዲህ ባለፈ የተወያየንበት የሌተና ጀነራል አለምሸት ደግፌም ሰራዊቱ ደክሞታል፣ ማረፍ አለበት እንደ ሰው የሚሉ ነገሮችን በአንድምታ ሲነግሩን ነበር። ይሄኛው ግን በግልጽ ነው የተናገሩት።
እንግዲህ የሁለቱ ጀነራሎች ወገን በለው ባለፈው የሁለቱ ታዬዎች ወግ እንዳለው የተለያየ ሀሳብ ነው። እንግዲህ ባለፈው የተወያየንበት እውነት ለመናገር እነዚህ የፋኖ ታጣቂዎችን በአብዛኛው እንደተደመሰሱና እዚህ ገዳማት አካባቢ እንዳሉ እየተደበቁ ለሚዲያ ፍጆታ ብቻ ብቅ እያሉ already social media ላይ እንደምንመለከታቸው፣ እንዲሁም ደግሞ ይሄ ምንድነው የሚሊሻና የልዩ ኃይል ወይም ደግሞ በክልሉ የሰለጠነው የጸጥታ ዘርፍ ማለት ነው የአማራ ክልሉን እንደሚረከብ መከላከያም ወደ ካምፑ እንደሚመለስ ነበር የተነገረው። የዛኛው አንድምታ ይለያል። Already ጦርነቱ እየተገባደደ እንደሆነና መከላከያው ስራውን እንደጨረሰ አይነት ነገር ነበር የሚመስለው። ይሄኛው ደግሞ የዛ ሳንቲም ግልባጭ ነው። በቃ መከላከያው በጣም ዋጋ እየከፈለ ነው። ዋጋ ለመክፈሉ ደግሞ ትልቁ አስተዋጽኦ የፖለቲካው መበላሸት ነው። እኛ እዚህ መድረክ ላይ በተደጋጋሚ ጊዜ ስንናገር መከላከያን አንድ ነፃ ዜጋ መከላከያ የሉዓላዊነት ምሽግ ነው፣ የሉዓላዊነት ማሳያ ነው፣ የአገራዊ ብሔረተኝነት ስጋ ለብሶ የምትመለከተው መከላከያ ላይ ነው ብለን በደንብ አድርገን ሁሌ defend እናደርጋለን። ነገር ግን የፖለቲካ መበላሸቱ መከላከያውን ዋጋ እንደሚያሳጣው ዋጋ እንደሚያስከፍለው ስንወያይ ነበር እና ይህን ሀሳብ እኚህ ጀነራል እንግዲህ በደንብ አደባባይ መናገራቸው ብዙ አንድምታ አለው። እንዲሁም ከመንግስት ወገን የዲጂታል ክንፉ አይ ይሄ የመንግስት አቋም ነው የሚል ነገር አንስተዋል። ነገር ግን ከመንግስት አቋም ጋር የሚለይ ነው የጀነራሉ ሀሳብ። ሆነ ለመናገር የጀነራሉ ሀሳብ ፖለቲካው መበላሸት የመከላከያውን ምንድነው መከላከያውን sacrification ወይም ደግሞ መስዋዕትነት እንዳባባሰው የፖለቲካ መበላሸቱን እኮ መንግስት መቼ አመነ አምኗል እንዴ? ካመነ እኮ ፖለቲካው ተበላሽቷል ካለ በእርግጥ በአደባባይ እኮ confess አድርጎ ችግሮችን እናስተካክላቸው፣ ስለዚህ የፖለቲካው መበላሸት ነው ችግር የፈጠረው የሚል ነገር በደንብ በአደባባይ confess ማድረግ አለበት ነው። ነገር ግን የፖለቲካው መበላሸት ማለት ጣትህን የምትጠቁመው ወደ ራስም ሊሆን ነው። የበሽታው አካል ነህ። ስለዚህ ይህን በሽታ እንዴት እንፍታው የሚለውን ነገር አንዳንዶች የምክክር ኮሚሽኑን በተወሰነ ደረጃ እንደ rationale ብቅ ያደርጉታል። ምክንያቱም መንግስት የፖለቲካ መበላሸትን የፖለቲካው አጠቃላይ መመሰቃቀልን አምኖ ነው ለችግሩ የሆነ soft power ወይም ሶፍትዌሩን እናስተካክለው ከሚል አንጻር ነው እንደዚህ አይነት ተቋማትን ወደ መድረክ ያመጣው ብለው የሚከራከሩ አሉ። ነገር ግን አይተህ ከሆነ ሁለቱ ኃይሎች ተፋላሚ ኃይሎች መንግስትና የፋኖ ኃይሎች ሁለቱም በመግለጫቸው ስትመለከት አንዱ አንዱን ማለት ነው already የሚኮንበት ሁናቴ መከላከያ ምንድነው መንግስት የፋኖ ኃይሎችን already የሰላም አደፍራሽ እና already ምንድነው በጣም ጠባብ ከሆነ ዓላማ የተነሱ ብዙም የህዝብን ዓላማ ያላነገቡ ዘራፊዎች፣ ቀማኞች የሚል አይነት ነገር ከመንግስት ወገን ትሰማለህ። ስለዚህ ለፖለቲካው መበላሸት የሰጠው position ወይም የሰጠው ደረጃ ጥያቄ እንድታነሳበት ያደርጋል ማለት ነው። ምክንያቱም እነዚህ ግለሰቦች መንግስት ባስቀመጣቸው frame ባረጋቸው መንገድ የመጡት ግለሰቦች already ያበቀላቸው የለማ መሬት እኮ የፖለቲካው መበላሸት ነው አለ ፖለቲካው ነው። ስለዚህ ፖለቲካው እንዴት እናከመው ነው እንጂ እነዚህን ሰዎች demonize በማድረግ የሚመጣ መፍትሄ የለም። እና እስካሁን ከማሰጤን በዘለለ በጣም ከፍ ባለ መንገድ ችግሮችን ለመፍታት የተካሄደበትን ርቀት ስንመለከት ጥያቄ ምልክት ውስጥ የሚገባ ነው እና የጀነራሉ ሀሳብ ከፍ ያለ ሀሳብ ነው። እንደውም ስለ ሀገረ መንግስት ግንባታም አንስተዋል። አሁን ለምሳሌ የሰንደቅ ዓላማ ጉዳይ፣ የህገ መንግስት ጉዳይን አንስተዋል። ይሄ የብሔር ግንባታ ጥያቄ ነው። ሀገረ መንግስቱ አልቋል። Okay፣ state formation ኑ፣ የብሔር ግንባታው ግን ውርጃ ገጥሞታል ወይም እንደቆመ ቀርቷል። የብሔር ግንባታ ውርጃ ባይገጥመውና በትክክል ብንራመድ ኖሮ የሰንደቅ ዓላማ ጥያቄ ራሱ ጭቅጭቅ አያስነሳም። አሁን የብሔር ግንባታ መክሸፉ ያመጣው ነገር ነው። ርቀት መቀነስ ማለት ነው። ብሔር ግንባታ በቀላሉ ምንድነው? ርቀት መቀነስ ነው። የስነ ልቦና ርቀትን መቀነስ፣ በእኔና ጥግ ባለው ባድመ ላይ ባለው ወይም ደግሞ ጫፍ ሞያሌ ላይ ባለው ኢትዮጵያዊ ዜጋ መካከል ስለ ኢትዮጵያዊነት ያለው ስሜት almost ተቀራራቢ መሆን አለበት። ይሄ ነው የብሔር ግንባታው ማሳያ ሊሆን የሚችለው። ነገር ግን የብሔር ግንባታው መክሸፍ ይሄ ነገር ፈጥሯልና ትልቅ ሀሳቦች ነው ጀነራሉ ያነሱት። ከሁሉም ግን ትኩረት የሚስበው ከመከላከያ ጋር የተገናኘ ሀሳባቸው በትክክል ሊጤን የሚገባው ነገር ነው። እውነት ነው። ፖለቲካውን አክመ ነው መከላከያውን መስዋዕትነት ልታድነው የሚችለው። እንዴት ታድነዋለህ የሚለው ፖለቲካው እንዴት ይታከም፣ የተበላሸው ድርድር፣ ንግግር ተደጋግሞ የሚነገር ነገር ነው። ድርድር አሁን ደግሞ ቅድም የተወያየንበት TPLF ም እኮ ሌላ በሽታ ፈጠረ። ስለዚህ በሽታዎቹ ብዙ አሉ። ለየበሽታዎቹ አስፈላጊ የሆነ ኪኒና ወይም ደግሞ አስፈላጊ የሆነ መድኃኒት ሊቀመም ይገባል። በሽታዎች የምናክምበት ማለት ነው። ለትግራይ ምስቅልቅል፣ የፖለቲካ ምስቅልቅል ዞሮ ዞሮ ወደፊት እኮ መከላከያውን ነው። አሁን ሻዕቢያ ገብቶ ቢረብሽ የሉዓላዊነት ጠበቃው መከላከያው ነው፣ ዋጋ ይከፍላል ማለት ነው። እና ለእያንዳንዱ የፖለቲካ ህመሞች መንግስት የሚሄድበት ማለት መድኃኒት ለማዘጋጀት የሚሄድበት ርቀት ወሳኝነት እንዳለው የእርሳቸው ሀሳብ I think ይነግራል።
መልካም አማኑ፣ ወደ አንተ ስመጣ እንግዲህ ጀነራሉ ያደረጉት ንግግር እናንተ በምትሰጡን ትዕዛዝ ነው የሚሉት የፖለቲካውን ኃይል ነው። እኛም ህዝባችንም ደም እየፈሰሰ ነው። ስለዚህ በቃን ነው። እንግዲህ ሰራዊቱም ዋጋ እየከፈለ ነው፣ ህዝቡም ዋጋ እየከፈለ ነው። የእርስ በርስ ጦርነት መሆኑን ነው በደንብ ያነሱት። በጣም በሚያሳዝን ሁኔታ በ21ኛው ክፍለ ዘመን እርስ በርስ የምንገዳደል ህዝቦች ሆነናል። ስለዚህ ይህን በእናንተ የመጣ ነው፣ በቃችሁ፣ ተነጋገሩ ነው። መከላከያው እንደማይከበር እሳቸው አሜሪካ ሄደው ተከብረው እዚህ ግን ሰራዊቱ እንደማይከበር ጭምር ምሳሌ አንስተው ሲናገሩ ነበር። የሀገር ፍቅር መሸርሸሩ፣ የሰንደቅ ጭምር የማይከበርበት ሁኔታ ተፈጠረ የሚሉ በርካታ መሰረታዊ ነገሮችን አንስተዋል። እንግዲህ በርካቶቻችን የተስማማንበትን ሀሳብ ነው ያነሱት። በመንግስት በኩል እንግዲህ እነዚህ ነገሮች አሁን ደረጀ እንዳለው በተወሰነ መልኩ የመወዛወዝ ነገሮች አሉ፣ የመቀበልም ያለመቀበልም ከዚህ ቀደም ሲነሱ የነበሩ ነገሮች ስለሆኑ ለምሳሌ የእርስ በርስ ጦርነት ነው እያደረግን ያለ ነው የሚለውን ነገር የማይቀበሉ የመንግስት አካሎች ብዙ ጊዜ ገጥመውናል። ሲናገሩ በአደባባይ የምንሰማቸው ነገሮች አሉ። ህዝቡም ሰራዊቱም ዋጋ እየከፈለ ነው፣ ደም እየፈሰሰ ነው የሚለውን ነገርም ለምሳሌ አይ ህዝብ እኮ ምንም እየሆነ አይደለም፣ የሚሞተው የታጠቀ ኃይል ብቻ ነው የሚል አይነት ድምዳሜ ሲናገሩ ነበር። ጀነራሉ ግን ያውቁታል እንግዲህ ሁሉም ኢትዮጵያ ጥግ ድረስ ሄጃለሁ፣ ከሁሉም በላይ እኔ አውቀዋለሁ ዋጋውን እያሉ የተናገሩት የህዝብ ደም ጭምር እየፈሰሰ ነው የሚል ነገር ተናግረዋልና እንዴት ነው የምትገልጸው በአንተ በኩል?
እንግዲህ ጀነራሉ ያለውን በሀገሪቷ ውስጥ ያለውን ችግር ያው በሳቸው መነገሩ ነው እንጂ እኮ unique የሚያደርገው እንጂ የሚታወቅ ጉዳይ ነው። በዚህ ሀገር ውስጥ ምናልባት ምንም የለም፣ የጸጥታ ችግር የለም፣ ሁሉ ነገር የተመቻቸ ነው፣ ሁሉ ነገር ሰላም በሰላም ነው ብሎ የሚናገር ካለ ወይ either በኢትዮጵያ ውስጥ የሌለ በመንፈስም በአካል ብቻ ነው እንጂ ኢትዮጵያ ውስጥ ያለ እሱንም አካልም ቢሆን አካሉም የሆነ ችግር ሲገጥመው ያውቃል። እንዲሁ ዝም ብሎ አይናችሁን ጨፍኑ ላሞኛችሁ የሚል ሀሳብ ይመስለኛል እንጂ እኔ ችግር እንዳለ ይታወቃል። ባለፉት 6 ዓመት ያልተረጋጋ የፖለቲካ ሁኔታ እንዳለ ይታወቃል። ከዛ አልፎም ተርፎ ደግሞ ጦርነትን ይሄ ችግር ደግሞ ወደ ግጭት አድጎ እዛም እዚህም ጦርነቶች እንዳሉም ይታወቃሉ። አሁን ነጥቡ ምንድን ነው?
ሰውዬ ጀነራሉ ያነሱት እኔ ከችግሩን ከመግለጻቸው በዘለል ጥሩ ነገር አነሱ ብዬ የማስበው ችግራችሁን በመነጋገር ፍቱ። ይሄ በጣም ጥሩ ነገር የሚባለው ነገር ማለት ነው። በቃ እዚህ ሀገር ውስጥ መንግስትም ይሁን አማጺ ነኝ የሚልም ኃይል ይሁን አይ እኔ በጉልበት ነው ነገሮችን ፈትቼ አማጺውም መንግስትም ይሁን የሚችለው መንግስትም ደግሞ አማጺውን አጥፍቼ እኔ ብቻ የስልጣን ባለቤትና የበላይነት ያረጋግጬ የሚኖረው የሚለውን ሀሳብ ነው አሁን ችግር የፈጠረው ነገር ማለት ነው። አሁን ጀነራሉም ያነሱት ይህንን ጉዳይ ነው። በቃ አልሆነም እንደዚህ አይነት ነገር፣ እዛም እዚህም ጦርነት ነው ያለው። ሰራዊቱ ይህንን ነገር ለማረጋጋት ብዙ ሞክረዋል። ነገር ግን መሞትም ሰልችቶታል። ውጪ በጣም አደገኛ ነገር ነው ይሄ ነገር። ሰራዊት በቃ ይሄ እኮ የሰራዊት ድምፅ ነው እኮ ያሉት እኮ መጨረሻ ላይ።
ያሉት ቃል በቃል
አዎ ይሄ ማለት መሞት ሰልችቶታል። በቃ እናንተ ችግራችሁን በማንኛውም መንገድ ችግራችሁን በንግግር ፍቱ ማለት ዝም ብለህ ልክ ከዚህ በፊት እንደሚደረገው አይነት ምንድን ነው የሚባለው እጅ ስጡ፣ እሱ አሁን አይፈታም ችግር። አይ ደግሞ እኛ የምንደራደረው 4 ኪሎ አሳልፈህ ስትሰጠኝ ነው፣ እሱም አይፈታም ችግር። ሁለቱም ችግር ነው የሚያስቀጥሉት ማለት ነው። ጦርነቱ ይቀጥላል። ሰራዊቱ ግን በሁለታችሁም በኩል ይረዳሉ እኮ ባይዞ ሰራዊት እኮ ይረዳል እኮ። እጅ ስጥ ብለህ ድርድር ጠራው ስትል በውስጡ እኮ ድርድር እንዳልሆነ እኮ ይረዳል እኮ። የሚገርም ነገር አይ ይሄ ነገር እኮ በዚህ እኮ ላይፈታ እኮ ይችላል እኮ አይፈታም በዚህ እኮ ብሎ በውስጡ እኮ ያስባል እኮ
አንደኛ ኢትዮጵያ ውስጥ ነው ያለው።
ይረዳል። ለምን ይረዳል?
የችግሩ ገፈት ቀማሽ ነው።
በዛ በኩልም አይ እኔ መጥቼ ጨርሽልሃለሁ ከፈለክ ድርድር ብለህ የምታስብ ከሆነ አራት ስልጣኑን ለእኔ ስታስረክብኝ 4 ኪሎ እኔን ስታስቀምጠኝ ድርድር ነው ብዬ እሱን ይቀበላሉ። ይሄም ድርድር እንዳልሆነ ይረዳል ሰራዊቱ። ስለዚህ ከዚህ ውጡና ዝም ብላችሁ ቅዠቱ ከቅዠታችሁ ውጡና በሰጥቶ መቀበልም ቢሆን የሆነ ነገር recognize ም ተደራረጉትና ተነጋገሩና ችግራችሁን ፍቱ። Unless ግን በጉልበት መፍታት አልቻልንም፣ አድካሚ ነው የሆነው የሚለውን ነገር ነው ያስቀመጡት።
የህዝቡን ዋጋ መክፈል ነው በደንብ recognize ያደረጉ ከሁሉም በላይ።
ይሄን አሁን ትልቁ በጣም አደገኛ ነገሩ ችግር የለውም እኮ ይቀጥላል እኮ መከላከያም ያው እንግዲህ ሕግና ስርዓትን ማስከበር ግዴታው እስከሆነ ድረስ እና መንግስትም ደግሞ ባጀቱንም አጥፎም ቢሆን ጦርነቱ ይቀጥላል። ግን ይሄ አይፈታውም። በእንደዚህ ከምንሆን ሀገሪቷን እያደቀቅናት ከምንሄድ ከፍ አድርጉትና እናንተ እኔ ብቻ እኔ ብቻ የሚለውን ነገር ተውትና ሁለታችሁ ወገን የማይሆነውን ነገር ተውትና ተነጋገሩና ችግሩን በንግግር ፍቱ ነው የሚለው ያነሱት። አንድ እሱ በላይ ሁለተኛ አንድ ያነሱት ነገር ምንድን ነው ያለው መሰለኝ፣ በአንደኛው ክፍለ ዘመን በመሳሪያ አሸንፌ መንግስት ይሆናሉ ብሎ የሚያስብ ሀሳብ የሌለው ብቻ ነው የሚለውን ነገርም አንስቷል። ምንድን ነው መሆን ያለበት የሚለውን አሁን እሳቸው ውስጥ የተረዳሁት ነገር በሰላማዊ መንገድ ነው ሁሉም ነገር፣ ልዩነት ይኖራል። እንዲያውም እኛ ገለልተኛ ነን ከማንም ጋር ለጥፋችሁ አትሁንም አይነት ነገር የሚልም ነገር አንስቷል። መሆን ያለበት ስልጣን ሽግግሩ በሰላማዊ መንገድና በምርጫ ብቻ ነው መሆን ያለበት። So ለዚህም ደግሞ space ጠቦ ከሆነ space ን ማስፉ ጭምር ነው። ፓርቲዎች እንዳይንቀሳቀሱ የምታረግ ከሆነ መንግስት ሆይ ፓርቲ መንቀሳቀስ ካቃተው ወደ ጉልበት ይሄዳልና ይህንን ማስተካከል የሚለው ነገር ውስጥ ያለው ነገር ማለት ነው። ነገር በዛው ልክ ግን ተቃዋሚዎችም አጭሯ መንገድ በቀላል መንግስትን መጣል የሚቻለው በክላሽ ሲሆን ብቻ ነው ብሎ ጫካ የሚሄድንም አይ እሱ ነገር እኮ አወጣም፣ እሱ ነገር የትም እንደማይወድ አያደርስም፣ በዚህኛው century አይሳካም እሱ ነገር የሚለውንም መልእክት ነው እያስተላለፉት ያለው ነገር ማለት። እኔ ኳሱ ለሁለቱም የተወረወረ ይመስለኛል። በደንብ ካሰቡና በደንብ ካዳመጡና በደንብ አድርጎ ሀገራቸውን አስቀድሞ ካሰቡ መንግስትም ይሁን ተቃዋሚዎች በዚህ ጉዳይ መቀጠል አገር ነው እየደማ ያለው፣ ዜጎች ናቸው በሰላም ወጥቶ መግባት እያቃታቸው ያለው፣ መጠላላት ነው የሰፈነው። እኛ እንኳን ክብር አጣን አሉ እኮ። እውነት ነው። የዞርክ የተዋጋ አንዱ ወዳል አንዱ ይጠላሃል። የሚገርመኝ ነገር አያከብርም በቃ። ስለዚህ ይሄ ነገር እንዳይፈጠር አስቡበትና ጉዳዩን ቁጭ አድርጋችሁ ተነጋግራችሁ ፍቱት የሚል ነገር እኔ በድፍረት የተሞላና ጥሩ አመላካችና ችግራችን እንደዚህ ስንጋፈጥ ነው መፍትሄ እየመጣ የሚሄደው። By the way ዝም ብለህ ከጀርባ ሆነ ምናምን አይ እንደዚህ ነው እንደዚህ ይሆናል እኮ እንደዚህ ይሆናል እኮ ካልክ እንዴት እንደሚሆን ይታወቃል።
እዛም አይ ችግር የለም ሰሞኑን መግቢያችን ነው ምናምን እያልክ ቁጭ እንትን የምትል ከሆነ እሱም ችግር ነው። በኋላ ችግሩ እየፈጠጠ ነው የሚመጣው። ስለዚህ ያለውን ተረዳርተህ ችግሩን መፍታት የሚችልበትን መንገድ መፈለጉ አማራጭ ይመስለኛል ማለት ነው።
አመሰግናለሁ አማን። ወደ መጨረሻ ጉዳያችን እንለፍ። ወደ ቤተሰቦቻችን የመጨረሻ ጉዳያችን እንግዲህ ከሰሞኑ የኦሮሞ ፖለቲከኛው ጸጋዬ አራርሳ የተናገሩት አንድ ንግግር መነጋገሪያ ሆኗል። እንግዲህ ፖለቲከኛው ምንድን ነው ያሉት? የፖለቲከኛ ጀዋር መሐመድን ሀሳብ እንደሚቃወሙ፣ በኢትዮጵያ ሀገርነት ላይ እንደማይስማሙ ወይም ደግሞ የመገንጠል ሀሳብን እንደሚያቀነቅኑ፣ ኢትዮጵያ ብትፈርስም ለእኛ ግዳችን አይደለም፣ አማራ ደግሞ ታሪካዊ ጠላታችን ነው የሚል እንግዲህ ቃል በቃል መናገራቸው በርካታ ጥያቄ አስነስቷል። ከዚህ ቀደም እንግዲህ በአንዳንድ ፖለቲከኞች ዘንድ እንደዚህ አይነት ነገሮች ይነሳሉ። አሁንም ይሄ ነገር መነሳቱ ለጀዋር የፖለቲካ አሰላለፍ የመልስ ምት ነው ወይስ ደግሞ እሳቸው እንዳሉት ነው ወይ የሚለውን ነገር እንመለከታለን። ደሬ ላንተ ዕድል ልስጥና እንዴት ነው የምትመለከተው የፖለቲከኛውን አገላለጽ? እንግዲህ ከኢትዮጵያም ከአማራም አንጻር ያስቀመጡት ነገር አለ።
ስለዚህ እንደዚህ አይነት የብሔር ልሂቃን ያው በአብዛኛው ጊዜ የሚጠበቅ ዲስኩር ነው ያሰሙት። እውነት ለመናገር ከዚህ ቀደም እንግዲህ ጀዋር የሚነሳበት ጥያቄ ነበረ። ያንን ጥያቄ revise አድርጎ ወደ ሀገራዊ ብሔረተኝነት ካምፕ ሲመጣ እንግዲህ የተሰሚነት ጉዳይ አለ። እኚህ ግለሰብ እንደውም በጀዋር ጥላ ስር ነው እንጂ በጀዋር ደረጃ ተጽዕኖ መፍጠር የሚችሉ ፖለቲከኛ አልነበሩም። እና አሁን ጀዋር ያንን ካምፕ እንደማያዋጣ አይቶ፣ አንዳንዶቹ እንደማያዋጣ አይቶ በደንብ የፖለቲካ ብስለት የፈጠረው ነው ይላሉ። ሌሎች ደግሞ ለስልት ነው፣ ለስልታዊ አካሄድ ነው የሚሄደው። ምናልባት ስስ ልብ ለሀገራዊ ብሔርተኝነት ስስ ልብ ያለውን ሰፊው ማህበረሰብ ቀልብ ለመግዛት ነው ብሎ የሚያነሱ አሉ። የፖለቲካ dynamics ኡን ተረድቶ ነው እንደሚያዋጣ፣ እንዲሁም ደግሞ ኢትዮጵያ እርስ በርስ አንድ ላይ እንድንኖር ተፈርዶብናል ወይም መነጣጠል አንችልም፣ ልክ ከፎቅ ላይ እንደሚወድቅ ጀበና ነው የምንፈረካከሰው፣ አንዳችን ከአንዳችን መነጣጠል አንችልም የሚል የፖለቲካ ዲስኩር ውስጥ ገብቷል። ይሄ ዲስኩር ደግሞ በጣም በጣም ያው እንደ ሀገር የሚጠቅም ነገር ነው። እኚህ ግለሰብ ግን ከዚህ ቀደም እነ ጀዋር በወጣትነታቸው ሲያቀነቅኑት የነበረው፣ ሲተቹበት የነበረው፣ እንዲሁም ደግሞ ለኢትዮጵያ የፖለቲካ ማህበረሰባዊና እንዲሁም ታሪካዊ ዳራን በቅጡ ያልፈተሸ እንደ ዝም ብሎ ከላይ ከላይ የሆነ ፖለቲካን ነው የሚያራምዱት ተብለው ሲተቹበት የነበረውን የነ ጀዋርን ፖለቲካ ከእንደገና ስጋ ለብሰው ወደ አደባባይ ለማምጣት ሲፍጨረጨሩ ተመልክተናል። እዛ ላይ እንግዲህ የተስተጋቡት ዲስኩሮች በጣም destructive ናቸው። እኔ ብዙም የሚገዛው ሰፊው ሕዝብ የሚገዛው አይደለም። እንደው ዝም ብሎ ለጥቂት እንደው ለማህበራዊ ሚዲያ ማጫጫያ እንዲመች ተደርጎ የተቀረጸም ይመስላል እና ያን ያህል እኔ ውሃ የሚቋጠር ነገር አይመስለኝም።
ምናልባት ጉዳዩ መነጋገሪያ ያደረገው ነገር እንግዲህ አንድን ህዝብ ጠላቴ ነው ብለህ አጠራም በፍጹም።
ገዢ መደብ ነው የሚሉት ወያኔዎች፣ ገዢ መደብ ይላሉ ለታክቲክ።
እንደዛ አይደለም ነው፣ እንደዛ አይደለም።
እሺ
እንግዲህ የአማራ ህዝብ አማራ ህዝብ አይሉ አማራ ጠላታችን ነው ነው እያሉ ያሉት። ከዛ ኢትዮጵያ የምትፈርስ አሁን ኢትዮጵያ የምትፈርስ ካልክ ሌላውን ማህበረሰብ ግዴ አይደለም እያልከው ነው። ዞሮ ዞሮ አማራን እንደው በስም ጠቀሱት እንጂ።
ተስፋ የመቁረጥ ነው። አሁን ለምሳሌ ገባ በጣም ተስፋ ቆርጧል ማለት አሁን እንደዚህ በጣም ቢያንስ እንኳን cosmetic ቀባቀባ አድርጎት፣ አሁን ወያኔዎች cosmetic ትንሽ ቀባቀባ ያደርጉታል። የአማራ ገዢ መደብ ይሉና practically ግን የአማራ ገዢ መደብ አይደለም ጠላታቸው፣ የአማራ ህዝብ ነው። ምክንያቱም ይሄን አይተነዋል ስልጣን ላይ ያሉ ማለት ነው። እና ትንሽ እንኳን cosmetic ቀባቀባ አድርጎት የአማራ ገዢ መደብ እንኳን ቢለው ይሻላል። አሁን እንደዚህ በጣም ተስፋ በቆረጠ ስሜት በአደባባይ ይህ ሰውዬ ሲወራጭ እንደውም ስትመለከተው ስነ ልቦናዊ እንደውም ጥናት ያስፈልገዋል። አሁን እዛ ላይ ቪዲዮ ላይ ስትመለከተው የፖለቲካ ዲስኩሩን ሲያሰማ በጣም ውስጡ እንደበሸቀና እንደበገነ ነገር ነው እንጂ ከጤናማ የሆነ የስነ ልቦና የሚመነጭ ነገር አይደለም። ምናልባት ሌላ ጊዜ በደንብ በስፋት እንሄድበታለን ካለን ጊዜ አንጻር።
መልካም አማን፣ እንዴት ነው የምትመለከተው?
አማን ያክል
እንግዲህ ፖለቲከኛ ያቀረቡት ነገር ሌሎች እንደሚያነሱት ኦሮሚያን ሀገር የማድረግ ስለ ኢትዮጵያ ግድ አይለንም የሚል ሀሳብ ነው ወይስ እንግዲህ ከጀዋር ጋር ተሰልፈው ነበር ከዚህ ቀደም፣ አሁን ከጀዋር ጋር የፖለቲካ መስመር ልዩነት እንዳላቸው ሲናገሩ ሰምተናቸዋል። በከፍተኛ ደረጃ ሲተቹትም እያየን ነበርና እንዴት ነው የምታየው ከዚህ አንጻር?
እንግዲህ እኔ ትንሽ ይከብደኛል ፖለቲከኛም ለማለትም፣ ሁለተኛ ነገር ጤንነታቸውንም ትንሽ እጠራጠራለሁ። እንዲያው ፖለቲከኛ ስትሆን ትንሽ እኮ መልክ ታዚዝና አንድ ማህበረሰብን ሳይሆን የማህበረሰቡ ገዢ መደብ ወይ ጽንፈኛው ኃይል ጠላታችን ነው ምናምን ትላለህ። ይሄ ብድግ ብሎ አማራ ለእኔም ጠላቴ ነው፣ ለለማም ጠላቱ ነው፣ ለአብይም ጠላቱ ነው፣ ለጀዋርም ጠላቱ ነው አለ። እነሱ ሰዎች እነዛ ሰዎች ናቸው ራሳቸው እኔ ለእኔ ጠላት ነው ብሎ መናገር የሚችሉት እንጂ እሱ አይደለም። እሱ ራሴ ለእኔ ጠላት ነው ማለትም ከቻለ ማለት ነው። ምናልባት እሱ እንደዚህ ያወራ እንጂ የአማራና የኦሮሞ ሕዝብ ከ15ኛው ክፍለ ዘመን ጀምሮ ገና ከቱርክ ወረራ በመጣበት ዘመን ጀምሮ አብሮ አገርን ሲከላከልና አገርን ሲያቀና የኖረ ሕዝብ ነው። የአድዋን ታሪክ ማንሳት ይቻላል። የዚያድ ባሬ ወረራ ማንሳት ይቻላል። ይሄ ከየት ያመጣ ትምህርት እንደሆነ እና ምን እንደሆነ አይታወቅም። እኔ ጤንነቱም ያጠራጥራል ትንሽ፣ እንቅስቃሴው ራሱ normal አይደለም፣ normal አይደለም። ሁለተኛ በጣም እኔ አሁን ለዛ ፖለቲከኛ መሆኑ እጠራጠራለሁ ያልኩህ ኢትዮጵያ ትፍረስና እዛ ላይ ነው አገርን የምንመሰርተው እኛ። እንደ አንድ አገር እኮ ፈርሶ እኮ ሌላ አገር ከዛ ውስጥ ሰላማዊ አገር ሊወጣ ይችላል ወይ? እኔ ዶክተር ነኝም ይላል፣ የትኛው ትምህርት ቤት እንደሆነም አይታወቅም። እንደዚህ አይነት ትምህርት የተማረው ማለት ነው። እንዴ empire እኮ ኢትዮጵያ ውስጥ empire ብትሆንና ብትፈርስ ማለት ነው፣ ከዚህ empire ውስጥ ኦሮሚያ የምትባል አገር ሪፐብሊክ በሰላም ትወጣለች? ይህን እንኳን ማገናዘብ የቻለ አይመስለኝም። ሌላ ደግሞ ሌላውንም ጤንነቱን የሚያጠራጥር ነገር አፈርሳታለሁ አለ። ልክ እኮ እንትን ነው ያደረገው። ምንድን ነው የሆነ የሰንበሌጥ ቤት ነገር አለ አይደል? እሱ የገነባው ነገር ማለት ነው። አፈርሳታለሁ እንዳሁን ቀንቶኝ አሳያቸዋለሁ አፍርሼ የሚል ነገር ነው ያነሳው። እንዳው ጠቅለል ባለ ሁኔታ ስታየው ሰውየው ሌላ ቀውስ ውስጥ እንዳለ ነው የምታየው። ጓደኛዬ ነው የሚለውንም ጀዋርንም ይከሳል። አንተ እኮ ዛሬ ኢትዮጵያ እንዴት ትላለህ? ኢትዮጵያ አንተን አማራ እኮ ኢትዮጵያ የሚለውን በአማራ ተረጎመና አማራ እኮ አንተ ዛሬ አማራ አማራ የምትለው አማራ አንተን ሊያጠፋ ነው፣ አንተን እኮ አይፈልግህም ያጠፋልም ደግሞ ብሎ ነው እንትን አድርጎ እንትን ያለው ነገር ማለት ነው። ምናልባት ይሄ ሀሳብ የእሱ ነው። ሌሎችስ በዚህ ከዚህ በፊት ከሱ ጋር ሲንቀሳቀሱ የነበሩ እንደዚህ አይነት ጽንፈኛ ብሔርተኞች ዛሬ ከሱ የተሻለ ሀሳብ ቢነግሩን እውነት ነጽቶ ነው ከሱ ሀሳብ ብቻ ለምን ያለው ነገር አለ። ቃል ተግባብተን ነው ትግል የገባ ነው ከጀዋር ጋራ የሚልም ነገር ነው የሚያነሳውና ጀዋር ራሱ ከሱ ሀሳብ የራቀ እንትን እንደሌለው በአንድ በኩል እንደዛ ያስቀምጣል። በአንድ በኩል ደግሞ አሁን በያዘው አቋሙ እንከራከር ብዬው ፊት ለፊት እኔ ኢትዮጵያ አስፈላጊ ያለችን ፈርሳ ኦሮሚያን እንገነባለን በሚል ሀሳቤ ልከራከር፣ እሱ ደግሞ ኢትዮጵያ ከፈረሰች ኦሮሞንም ይዛ ትፈርሳለች፣ ኢትዮጵያ መቀጠል አለባት እያለ ነው። አከራክሩንም ስል ደግሞ ትሰማለህ። መጀመሪያ ደግሞ የጋራ አቋም ነው ያገናኘን ስል ደግሞ ትሰማለህ። እንደዛ ስል የጀዋርም አቋም ምናልባት ደብቆ ሊሆን ይችላል እንጂ ጸጋዬ እንደሚለው አቋም ነው እንዴ ብለህ እንዲጠረጥር ያደርግሃል ማለት ነው። መልሶ ደግሞ አይ አብረን እንከራከር ስል okay ጀዋር ደግሞ አንድ step ተሻግሯል የሚለውን ነገርም እንዲታይም ያደርጋል። Totally ይሄ ምንድን ነው እንዳው የእሷ ናት ይፈርሳል እንጂ ኢትዮጵያ አትፈርስም በምንም አይነት ተአምር ማለት ነው። አሁን በጣም ኢትዮጵያ እኮ ማለት እኮ ተራ እንትን እኮ አይደለም እኮ፣ ስንት ዓመት እኮ ዋጋ ተከፍሎ የመጣች እዚህ የደረሰች ሀገር ነች እንጂ እሱ ዛሬ አወቅኩ ብሎ በሚያስበው ልክ ማለት ነው የመጣ ወይ ደግሞ ማንም ብድግ አድርጎ የሚያፈርሰው ነገርም አይደለም ማለት ነው። እዚህ ብዙም ለመከራከሪያም ለሀሳብም የሚበቃ ነገርም አይደለም። ትንሽ ለሀሳብ በሚበቃ መንገድ ቢያመጣው መከራከር የሚቻልበት ሁኔታዎች ሊፈጠሩ ይችላሉ። ግን ለሀሳብ የሚበቃ ሳይሆን ለራሱ በጭንቀት ውስጥና የአእምሮ ጤንነቱንም ተጠራጠርኩት። የሆነ ሲናገር ሁኔታው እንቅስቃሴው ምናምን ነገር ያጠራጥራል ሁኔታው ነገር ማለት ነው። ስለዚህ እንዲያው ዝም ብሎ ያው መልስ መሰጠት ስላለበት ነገር ነው እንጂ ብዙ ውሃ የሚቋጥር ነገር አይደለም።
አመሰግናለሁ ሆማን። ወደ ቤተሰቦቻችን የዛሬውን አንድ አፍታ ዕለታችን እዚህ ላይ ቆይተናል። በቀጣይ እስከምንገናኝ ጤና ይስጥልን።